በሬው የታረደው የሚታረደው በቃ የግቢ በር አካባቢ ነው የሚታረደው እና የእኛ ቤት ደግሞ ታች መጨረሻ ላይ ነው ማለት ነው።
እታች ድረስ ሮጠ።
ከዛ በሬው መሮጥ ጀመረ ማለት ነው ሙሉ ግቢው። ከዛ like ሲሮጥ ደግሞ ሰውን እየተከተለ ነው የሚሮጠው ሊጥላቸው ማለት ነው።
አንድ ሳምንት በፊት ነው የምዘጋጀው ለመብላት። ማለት በቃ ራሴን አዘጋጀዋለሁ። በቃ ትበላለህ፣ በዛ ሰዓት ላይ ትበላለህ፣ ይኖራል ምግብ፣ ራስን አዘጋጅ ምናምን ብዬ እነግረዋለሁ ለራሴ።
ልጅ ሆኜ ምን ይመስለኝ እንደነበር ታውቃለህ? በዓል ማለት ወንድሞቼ ከክፍለ ሀገር የሚመጡበት moment, it's kind of a break። ሰላም፣ እንዴት ናችሁ? እንዴት ናችሁ ዳማዎች?
ሰላም ናችሁ ወይ?
ደህና ነን።
ሰላም ነው።
ምንድን ነው እንደዚህ ነጭ ጥቁር
ዳማ መስለን ዛሬ
ዛሬ እኮ
ምናምን
በትክክለኛው typical ዳማ።
እናንተ ዳማ፣ እኔ ግን አገር አምትባል ኢትዮጵያ መስያለሁ።
ልዕልታችን ንግስታችን ሆይ እባክሽ ትላለህ።
ምንድን ነው እኛም ኢትዮጵያ መስለናል። ነጭና ጥቁር ያው ኢትዮጵያን ጥቁሯ
ዛሬ እንግዲህ አቀራረባችን አቀማመጣችን ለየት፣ ቡና ምናምን አለ፣ ፈንዲሻ አለ፣ እዚህ ጋር እየተፈላ ነው ቡናው፣ ሀሜቱም አለ እያለን እንግዲህ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
አዎ ሁሉም ነገር አለ፣ ሀሜቱም አለ።
አሜን።
ነገ የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለት በዓል የሚታወስበት ነው።
አዎ ይህ ሳምንት ደግሞ ህማማት ነበር ነው still።
አዎ በእናትሽ በጣም ብዙ ሰው ልንጨብጥ ስንል ኧረ አይደለም ሲል አይደለም ስንመለስ ከረምን።
አይ እሺ በቃ እሺ። ግን በቃ እሱ moment ሲደርስ እኔ በጣም ነው ደስ የሚለኝ። የሆነ ማለት የሚፈጠረውንም ነገር ስታይ ምናምን ይሄ በጣም ነው ደስ የሚለው።
በዘንባባ የሚሰሩ ቀለበቶች፣ ዘንባባ የሚሰሩ እንትኖች ምናምን በቃ በጣም
እሱ ታች
አዎ
ዘንባባ ቀለበት በጣም ነበር የምችለው። By the way አሁን ጠፍቶኛል።
እውነት። እኔ ደግሞ እንትን ሁሉንም ሰው ስሩልኝ በማለት ነበር የምታወቀው ያገኘሁትን ከዛ even ያደረገ ሰው ሳገኝ በእግዚአብሔር ምናምን እያልኩ እየለመንኩ
ከዛ አምስቱም ጣቷ ላይ
ትቀበይ ነበር።
በጣም የሚያምር ነገር ነው የዘንባባ ቀለበት። በጣም እና ደግሞ አሉ በደንብ ተክነውበት የሚሰሩ ሰዎች
ራሱን የቻለ በጣም የሆኑ art ኡላ በተለይ እነዚህ ግንባር ላይ የሚሰራው ምናምን ነገር የሆነ መስቀል ምናምን
የሚገራርም። አዎ
በጣም ሲያማምር ፋሲካ ብቻ ብዙ ነገር።
ሲሰሩ በቃ ሌላ ታሪክ። እንግዲህ ለመላው የኦርቶዶክስ በዓል ተከታዮች እንኳን ጾመ ልጓሙን ሊፈታላችሁ ደረሰ ነው የምንለው፣ ገና
አዎ አዎ
አዎ
ስለሆነ ማለት ነው። እንግዲህ የሚፈታው ነገ ስግደት ነው የሚያድሩት መሰለኝ አይደለ?
አዎ አዎ
ከስቅለት ጀምሮ እስከ ትንሣኤ ድረስ የስግደት ጊዜ ነው።
አዎ እንኳን አደረሳችሁ።
እንኳን አደረሳችሁ ነው የምንለው። እንግዲህ
እንትን
ለሙስሊም ወንድሞቻችን ደግሞ መልካም የረመዳን ጾም
ያው ኢድ ደርሷል።
አዎ ያው
ኢድ ይደርሳል።
አይ ነው
ይደርሳል፣ ችግር የለውም።
ዛሬ እንግዲህ በዓል vibe ላይ ነው ያለነው።
አዎ እንዴ እኔ ምን የመሰለ ቡና ነው ማጠጣችሁ ትላለህ
በዓል በዓል ይልሽ የዶሮ አይን የመሰለ ቡና
እንዴ በቃ ምንም ያስንቅ።
የዶሮ አይን ይመስል ግን ለምንድን ነው የዶሮ አይን ምን ስለሆነ ነው?
እንትና by the way ቡና by default እኔ የቡና expert አይደለሁም ተመልካቾቻችን፣ ግን ቡና ምንድነው መሰለህ መሆን ያለበት ርር ብሎ መቆላትም የለበትም፣ like በጣም ደግሞ ለጋ መሆን የለበትም እና some kind of brown ነገር ነው መሆን ያለበት። እና የዶሮ አይን ደግሞ እንደዚህ ልብ ብለህ ውስጧን አይታት ከሆነ light brown ነገር ናት እና medium roast ምናምን የሚባል ነገር አለ አይደል?
Okay
Okay
ቡናዎች የታሸጉ ቡናዎች ስትገዛ medium roast። አሁን የዶሮ አይን medium roast ሆኗል።
medium roast ነች።
ያው እንግዲህ ጆሮዎቹን ለሚከብዷችሁ by the way በኋላ ሲያዳምጡ specially ተራኪ ላይ ለሚያዳምጥ ሰው ከሽከሽ የሚለው የኔ ቡና ነው።
ምንድን ነው የሚንቀሻቀሽ?
ቡናዋ ነው ለካ የተገነሱ።
ቡና እየተፈላ ስለሆነ ነው።
አዎ
አዎ
ቡና እየተፈላ ስለሆነ
ስለ በዓል ስናወራ ግን በህፃንነት ባሳለፋችሁት ጊዜ ምናምን እንዴት ነበረ በዓልን የምታሳልፉት? ምን አይነት በዓል ነበር የምታሳልፉት? ስራ የበዛበት ነበር ወይ?
እኔ አሁን ቤተሰቦቼ በጣም እንደሚስቁብኝ እርግጠኛ ነኝ። ምክንያቱም በዓል ሲመጣ አንድ ምርር የሚያደርገኝ ነገር ስለነበረ ማለት ነው። ምንድን ነው እሱ የሚለውን በኋላ እነግራቸዋለሁ።
እሺ
ምንድን ነበር የሚያማርረን የሚለው ከክፋት ጀምራችሁ ደግሞ እንዳትሉኝ ማለት ነው።
አዎ እኔ የሚያማርረኝ ነገር አለ እሱ።
እሺ። አይ በዓል in general በዓል እንዴት ነበር የምታሳልፉት?
እኛ ብዙ ነን። ያው እኔና እሱ አንድ ቤተሰብ ነን። ባይ እኛ ስንል እኔም እሱም አንድ ላይ ስለሆነ
የኔን እንትን አንድ legacy ነው ሰጥቼ የወጣሁት።
አዎ፣ በጣም ብዙ ነን እኛ። አባዬ አለ፣ እዛ እማዬ አለች። ከዛ በኋላ አራት ልጆች አሉ። ከዛ እኔ ያለው፣ ከዛ በኋላ ደግሞ ልጆች ያገቡት ደግሞ አለ። ከዛ ዘመዶች ምናምን አሉ።
ዘመዶች ምናምን ምናምን ሲጨመር ደግሞ
ሰው በጣም ስለሚሰበሰብ ደስ ይላል። እኔ በጣም ደስ የሚለኝ በዓል ሲመጣ የምናሳልፍበትም ወይ የሆነ የሆነ ታሪክ ምናምን ይነገረናል በመሀል በጣም የሚያስቅ የሚያስቅ ታሪክ፣ የማትጠብቂው ታሪክ ይነገርሻል።
እኔ በፊት አባታችን በጣም ተረበኛ ነው።
በጣም በጣም ከባድ ተረበኛ ነው።
ለዛ በጣም ጨዋታ ይችላልና በጣም ስለሚተርብ አይመስልም፣ በዚህ እድሜው እንደዚህ የሚተርብ አይመስልም። እና በጣም ስለሚቀልድ ምናምን vibe ኡን በጣም የሆነ ሌላ ታሪክ ይሰጠዋል። ከዛ ሁሌ ደግሞ አሁን በእርግጥ ትንሳኤ ላይ አይደለም፣ የእንቁጣጣሽ ላይ ምናምን ምን ያደረገን ነበር መሰለ? አንተ እንኳን ትንሽ ነበር፣ ብዙም አታስታውስም። ይሄ አመቱ ሲያልፍ በቃ የተቀያየምንበት፣ የተደባበርንበት፣ ቅር የተሰኘንበት ነገር ካለ እሱን clear እናርግ ይልና በቃ ጠዋት ጠዋት ላይ ሁሉንም በቃ ይቅርታ የሚለው ሰው ካለ ይቅርታ ይላል ምናምን። እንደዚህ አይነት moment ነበረችው። እንግዲህ እኔ በልጅነቴ ችችን አስታውሳለሁ። ከዛ ግን እንዳልከው በጣም ሰፊ ቤተሰብ ስለሆነ፣ የሚገርመው ደግሞ የኛ ማለት ነው ከረጅም አመት በፊት ሶስት ሃይማኖቶች አንድ ቤት ውስጥ ነበር የምንኖረው እና ሶስቱም ሃይማኖቶች ለበዓል ጊዜ ሁሉም እኩል ነው treat የሚደረጉት ማለት ነው።
አዎ አዎ አዎ።
የሚገባው ለሙስሊሞቹ ለሙስሊም ይዘጋጃል፣ ለክርስቲያኖቹም ለክርስቲያን ይዘጋጃል። እና በጣም entertaining ነበር የሚያደርገው። እና ጠዋት ተነስተህ ቁርስ መብላት ግዴታ ነው። አብረህ ትቀሰቀሳለህ፣ ዶሮ አብረህ ትበላለህ።
እሷ ተው።
ሌሊት አይበላም ነበር ለፋሲካ ጊዜ?
አይ የለም የለም፣
አይ እኛ እንደዛ እናደርግም።
Okay።
ለፋሲካ ጊዜ የሌሊት እንትን የለንም፣ የሌሊት vibe የለንም እኛ። እና ጠዋት ግን እኔ በግሌ ለምሳሌ አርፍጄ መተኛት እፈልግ ነበረ። አርፍጄ ብተኛ ደስ ይለኝ ነበር። ግን ማን ይሰማሻል? ዳይ ተነስ፣ ዶሮ ነው የሚበላው።
ዶሮ ትበያለሽ፣ አንድ እንቁላል ቁጭ ትደረጋለች።
ጠዋት አብረሽ ሁሉም ከሁሉም ጋር ቤተሰብ ጋር ተሰብስበሽ ትበያለሽ ማለት ነው። እንቁላል ትከፋፈላለህ። በቃ ደስ የሚል vibe። ከዛ በዘለለ ግን ምን አይነት memory አስታውሳለሁ መሰለ በዓል ላይ ብዙ ጊዜ ታላላቅ ወንድሞቼ በስራ ምክንያት ክፍለ ሀገር ነበር የሚቆዩት። እና ድሮ ምን እንትን ነበር መሰለ፣ ክፍለ ሀገር የነበረ ወንድም ወይ አባት ምናምን ምናምን ካለ ልክ በዓል 2 ቀን 3 ቀን ሲቀረው ይመጣል ወደ አዲስ አበባ።
አዎ፣ exciting ነው በጣም።
እና ምን ልጅ ሆኜ ምን ይመስለኝ እንደነበር ታውቃለህ? በዓል ማለት ወንድሞቼ ከክፍለ ሀገር የሚመጡበት moment, it's kind of break አለ አይደል? አሁን ይሄ ሌላው ሃይማኖታዊው አዎ በቃ እንደዛ ነገር ነበር ይመስለኝና አንመጣም ሲሉ እንዴት እንደሚደብረን ማለት በቃ በዚያ አንዳንዴ በጣም ስራ load ይበዛና በተለይ የቤተሰቡ የሁሉም ታላቅ የሆነው ወንድማችን ከ hydroelectric power ጋር በተገናኘ ስለነበር የሚሰራው አንዳንዴ እንደዚህ አይነት ነገሮች ደግሞ አይቋረጡም ፕሮጀክቶቹ።
International break አሁን ላይ።
እና የእሱ experience chief ነት ከፍ እያለ ሲመጣ በዓል መምጣት ቀነሰ ማለት ነው። ወይ የሆነ በቃ አዘቦት ቀን ላይ ነው የሚመጣው፣ የማይሆን ቀን ላይ ምናምን ማለት ነው።
የማይሆን ቀን ላይ special መሆኑ አቆመ።
ከትምህርት ቤት ስትመጣ ምናምን ነው የምታገኘው። እና አቆምና አሁን ያቺን moment ሳጣ በቃ ይደብረኝ ጀመር ማለት ነው።
ከዛ በዓል
ወይ በዓል ላይ እነሱ ካልመጡ በቃ አይመስጥህም። ቤተሰቡ የሆነ የጎደለ የጎደለ ይመስልሃል። የለመድከው ለምሳሌ በዓልን ስታከብር 20 ሰው ሆኖ ከሆነ የለመድከው በ next በዓል ላይ ሁለት ሰው አንድ ሰው ሲጎል የሆነ በቃ ጭር ይልብሃል፣ mood ኡ ይጠፋል። እንደዚህ አይነት ነገር ላይ እና ያቺ moment ልጅ ሆኜ አስታውሳለሁ። በቃ የሆነ ሻንጣ ይዘው ምናምን አስበዋል፣ ሸንኮራ ምናምን ይዘው ይመጣሉና አሁንም በዚህ ሳምንት እያየን ያለነው vibe ኦች እንደዛ ናቸው። By the way በጣም ብዙ የ field መኪኖች ምናምን እያየው ነው ከክፍለ ሀገር ሲመጡ ምናምን እና ያ ነገሩ ደስ ይላል። Entertaining ነው። ለእኔ በዓል ይሄ ነው። እሜት ይስጥላል።
በዓል እንትን ነው። ይቅርታ አድርጉልኝ እንግዲህ ቡና ልታሳርሩብኝ ነው። እኛ ጋር በዓል እንዴት ነው? Most of the time ትንሽ ነን እኛ፣ እኔ እህቴ እናትና አባት ነን እና በጣም ትንሽ ነበርን። ስለዚህ ያን ያህል ይሄ በጣም excite የሚያደርግ ነገር አለ። እኔ በዓል fan አይደለሁም፣ by the way ምንም በዓል appreciate የማደርግ ሰው አይደለሁም። ግን ምን እናደርግ ነበር? ከበዓል ማግስት ሁል ጊዜ አያቴ ቤት ይኬድ ነበር እና እሱ ነበር fun part እሱ ነበር። ሁሉም በቃ የልጅ ልጅ ምናምን ያክስቶቼ ምናምን እንዳለ ይሰበሰባሉ። እሱ በጣም ደስ የሚል ጊዜ ነበረ፣ በጣም ማለት ነው።
ሌላ ምን memory ትዝ እንዳለኝ ታውቃለህ? የበዓል ከሰዓት ምናምን ስትባል ይኸውልህ እንግዲህ የቡና እንትኑ ይሄ ነው እንግዲህ ወዙ ይሄ ነው። ምን ያደረገን ነበር መሰለህ አባታችን ጠዋት ጠዋት ያው ጠዋት እስከ ምሳ ምናምን የምትበላበት የምጠጣበት ምናምን ሰዓት ነው። ከዛ ከሰዓቱ ግን የበዓል ብዙ ጊዜ ልጅ እያለን የሆነ በቃ እንቅልፍ ይመጣል ወይ ፊልም ታያለህ ምናምን።
አዎ።
ከዛ ምን ያደረገን ነበር መሰለህ ይዞን ይወጣና በታክሲ የሆነ መስመር ድረስ ይዞን ይሄዳል። አሁን እንደዚህ explain ለማድረግ ይከብዳል፣ ግን ለሚያውቁት ቦታውን ለሚያውቁት ሰዎች ከሀና ማርያም በሳሪስ ያደርግና ማሰልጠኛ ድረስ ይዞን ይሄዳል በታክሲ ማለት ነው። ከዛ እኔና የኔ ታላቅ ወንድሜ ነው ይዞን የሚሄደውና ልክ ከዛ ማሰልጠኛ ጋር ስንደርስ የሆኑ መናፈሻ ነገሮች ምናምን ነበሩ። በፊት ነው፣ አሁን አይደለም፣ እንዳፈልጓቸው እነሱ።
ሄኖክ ብሎናል ብላችሁ።
አዎ ደግሞ ሄዳችሁ ፈልጋችሁ የለም ምናምን እንዳትሉኝና በፊት መናፈሻዎች ነበሩ። እዛ ጋር ቁጭ እንልና አንዳንድ ለስላሳ ነው ምናምን አለ። በቃ ከዛ እሱ ነው ይዞ ካሜራ አይጠፋም። የበዓል ዕለት ካሜራ አይጠፋም፣ ይይዛል።
በጣም እኮ ደስ የሚለው ነገር እኮ እሱ ነው። ካሜራ ትይዛለህ።
ከዛ ማለት ነው ከማሰልጠኛ ወደ ሀና ማርያም በቀለበት መንገዱ አሁን እንዲህ ብዙ ሰው አልሞተበትም፣ መኪና እየተገጨ ምናምን ነገር አልነበረም። ሲጀምር መኪና አያልፍም ነበር። Walk እያደረግን
በጣም ትልቅ ሰው ነው ይሄ ልላቸው።
በጃኬት አስፋልት ሳይገነባ እንኳን walk የሚያደርግበት time ላይ ነበር።
Imagine።
አስፋልት ነው እንዲህ አስፋልት ነው፣ እባካችሁ አስፋልት ነው። እውነት ነን እኛ አስፋልት ነው። ግን by the way እሱ መንገድ አስፋልት ሆኖ እኮ ረጅም ጊዜ ቆይቷል።
አዎ
ተሽከርካሪ ክፍት ለመደረግ በጣም ቆይቷል። አሁን ስለ መንገድ አይደለም የምናወራው በእርግጥ።
እሺ፣ እናምናሃለን።
እሺ፣ አይ።
እና walk እያደረግን ይዞን ይመጣል። እያወራ በመሀል በቃ በመሀል ሁለት አብረህ ትሆናለህ፣ ፎቶ ትነሳለህ። ሰልፊ የዛን ጊዜ እጅ እንደዚህ አዙረህ ነው ሰልፊ ትነሳለህ ምናምን።
ታዞረዋለህ።
ከዛ ቤት ስንገባ ሌላ ምግብ ያስፈልጋል።
አዎ ትበላለህ
እየቆየ ሲመጣ ምን ገባ መሰለህ፣ የበላ ነው እንዲንሸራሸር ነው ይዞን የሚዞረው።
አሁን ለበዓል ብዙ ማንበላው ለዛ ይመስለኛል።
ለምን?
ስለማይንሸራሸር።
አሁን ለበዓል ለምሳሌ አሁን ከበዓል በፊት እኔ ከሆዴ አንጻር ነው የማወራው
ነግረናል፣ ተናግረናል ምን እንደሆንክ።
እና አንድ ሳምንት በፊት ነው የምዘጋጀው ለመብላት። ማለት በቃ ራሴን አዘጋጀዋለሁ። በቃ ትበላለህ፣ በዛ ሰዓት ላይ ትበላለህ፣ ይኖራል ምግብ፣ ራስን አዘጋጅ ምናምን ብዬ እነግረዋለሁ ለራሴ። ግን የዛኔ ሲደርስ ቅባቱም ስለሚበዛ ይሁን ምን ይሁን አላውቅም፣ ይዘጋሃል።
አዎ
ግን
ብዙ ጊዜ እንደዛ በላለሁ ብለህ ተዘጋ even ድግስ ኧረ በስመ አብ ዛሬማ ሄጄ ጨፈጭፈዋለሁ ምናምን እልና
ድግስ ላይ እንኳን
አይ ድግስ ላይ እንኳን አለባቢ
ድግስ ላይ ለምን መሰለህ ሌላ ሰው ነው የሚያዘጋጀው፣ በቃ አይሸትህም።
ቤት ውስጥ አለ ማይሸትህም ምናምን
አሃ ሸቶት ነው እንዴ
እንደ ሴት ማለት ነው።
አይ አይ
እንደሰራ እንዳበሰለ።
መሽተቱን ብቻ እኮ ሳይሆን ምንም አለ መሰለህ
እሺ
ከራስህ ወይም ከቤተሰብህ እንደወጣ ስታስበውና ከሌላ ሰው ወጥቶ ተጋብዘህ እንደሆነ ስታስበው ገብቶሃል አይደል?
ትሰስታለህ። እንትን ብሏል፣ ከበበ ብሏል። የሰው ገንዘብ ይጣፍጣል ብሏል።
እንትንስ እንዴት ነበር? Like ልብስ መገዛት ምናምን ይገዛላችሁ ነበር? ህጻን ሆናችሁ በዓል ሲደርስ ይደረግ ነበር እኮ።
አይ
እኔ የሆነ እድሜ ድረስ ተገዝቶልኛል።
እኔ እንትን ነው የማስታውሰው እድሜ ድረስ አልተገዛልኝም ለበዓል።
እና በጣም excited የሚያደርገን ነገር የነበረው እሱ ነበር። ልክ በዓል እንትን ሲሆን especially ኤግዚቢሽን ነበር ገብተን የሚገዛ እና በጣም excited ነበር።
የእሷ በዘመን ኤግዚቢሽን ያለች ልጅ ናት
በዘመን ኤግዚቢሽን ነው በዓሉን የምታሳልፍ
ማለት
እኮ። ኤግዚቢሽን ማለት እኮ
ታላቅ ሆኜ ማለት ነው።
የምሬ ነው። እና እኔና እህቴ በጣም excited ነበር የምንሆነው። እና የሆነ ጊዜ ትዝ ይለኛል የሆነ ልብስ ተገዝቶልኝ የሆነ ጊዜ ላይ favorite color ኤ ቢጫ ሆኖ ነበር በዛ ልብስ ምክንያት ማለት እና ለሀገር ለበዓል ነው መሰለኝ ብቻ ተገዝቶልኝ ልብሱ አድርጌው ልብሱን አድርጌው ተኝቻለሁ ሁላ በጣም excited።
በዛ ልብስ ምክንያት okay። እኔ እሱን ነገር ማስታወቂያ ላይ ምናምን ነበር የማየው የተገዛል።
ያው በተግባር የምር አለ።
እውነት ነው ታውቃለህ። እኔ እኛ ቤት እንኳን
እኔ ላይ ካልተደረገ አንተ ላይ አይደረግም።
ስለ አዎ
By the way it's a fact።
በቃ ማለት የለም ለበዓል እንደዚህ ይገዛል ምናምን የሚባል ነገር የለም። Maybe እኔ like ለአንዳንድ ልደቶች ምናምን እንደዛ ካልሆነ በስተቀር ልብስ ለ special occasion መገዛት ምናምን።
Favorite ምግባችሁስ ምንድን ነበር? በዓል ላይ በጣም የምትወዱት ምግብ?
Obviously ዶሮ ነው።
አይ
ግን ከሰዓቱ ግን ምን መሰለህ፣ አሁንም ቢሆን ማለት ነው እኔ ወደ አባቴ ነው የምመለሰው እና እሱ by the way ምግብ መድገም አይወድም። ለምሳሌ ጠዋት ዶሮ ከበላ ከሰዓት የሆነ ነገር ስሩ ይላል እና ስጋ ምናምን ይሰራል። ስለዚህ ክትፎ ይሰራል፣ ጥብስ ምናምን ይሰራሉ። እና ክትፎውንና እህቴ ደግሞ የምታዘጋጀው የሆነ አይብ በሚጥሚጣ ምናምን አድርጋ የምትከሽነው ነገር አላት። እሱ part ደስ ይለኛል። ከሰዓት በኋላ ዶሮ favorite አይሆንም። By the way ለጠዋት ነው favorite የሚሆነው።
አዎ ጠዋት ነው ደስ የሚለው። አዎ። ግን አይገርምም? ሌላ ቀን እኮ ቢሆን by the way ቁርስ ላይ እኮ እንደዚህ አይነት እንጀራ አንበላም።
ኧረ በስመ አብ እኔ አሁንም ቢሆን
ግን ልክ የበዓል ዕለት ሲሆን ግን ከዶሮ ውጪ ቁርስ ደስ አይልም ራሱ።
አይመስጥም።
እኔ የኔ weird ነው።
ምን?
ክትፎም ሆኖ ግን ክትፎ የሆነ part ኡ ይተርፍና ለማታ ተብሎ ተጠብሶ የሚበላው አለ አይደል? እሱኛውን ክትፎ እኔ በጣም ነው የምወደው።
እኔ ደግሞ ክትፎ ጥሬ ካልሆነ መብላት አልወድም።
By the way ክትፎ አድናቂ ናት።
እኔ ግን በዓል ላይ favorite የነበረው እንትን ነበር። ምንም እንዳትሉኝ ዱለት።
ዱለት የትኛው የበጉ ዱለት ወይስ?
አይ ምንም አንልሽ።
Of course ሌላ የምን ዱለት አለ?
Okay አይ እኛ እንትኖች ሆቴሎች ምናምን ዱለት ተብሎ የሚሸጠው አለ አይደለ?
አይ አይደለም፣ ኧረ አይደለም፣
አንዴ እንደ
ጥብስ።
የቤት የበግ ዱለት።
ስትል አንዴ ምን happen ቢያደርግ ጥሩ ነው። አንድ ስጋ ቤት ቁርስ ለመብላት ቁጭ ብለን እኔ ማለት ዱለት by the way ስበላ ያመኛል። Normally አሁን organic ዱለቱ አለ አይደለ ከበግ የሚሰራው እሱን ዱለት አልበላም እኔ። I don't know ለምን እንደሆነ አላውቅም። ቀብጠህ ነው እንዳትሉኝ፣ ግን ስለማይስማማኝ ነው የማልበላው። እና እና እንደዚህ ሆቴሎች ውስጥ ወይ ስጋ ቤቶች ውስጥ ምናምን ሄጄ ሳዝ እኔ የምለው ንጹህ ስጋ ነው እላለሁ። ንጹህ ስጋ ነው ማለት ሌላ ሌላ ነገር አልተቀላቀለበትም አይደል ወይ ነው።
እነሱ ጋር ደግሞ ንጻት ነው የሚያዩት።
እንዲህ አስተናጋጁ በጣም offend ሆነ። እንዲህ ምን ማለት ነው ንጹህ ስጋ ነው ማለት? እና እዚህ ቤት ንጹህ ስጋ ይሰራ ምናምን። በቃ እሱ ማረጋጋት ሌላ አባቱ ኧረ በእንደዛ አይደለም ማለት አይደለም እባክህን ብዬ፣ የምሬን ነው የምልህ፣ ቀልድ እኮ አይደለም።
Share አለው እንዴ?
የምር እባክህ እኔ እንደዛ ማለት አይደለም። እኔ እንዲህ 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 ስለማልበላ ዱለት በዚህ በዚህ ስላልሆነ እነዚህ ጨጓራ ምናምን ተጨምሮበት ከሆነ ላለማዘዝ ነው ምናምን ስለው አልጣመውም።
አልገባውም ማለት የፈለገው።
አልጣመውም። እና ዋናው ይሄ head waiter ምናምን አለ አይደል መጥቶ አረ እንደዚህ ነው ብለን አስረድተን ከዛ በቃ ስቆ ምናምን ነገር ንጹህ ስጋ ነው አይባልም፣ ስጋ ብቻ ነው ወይ በሉ።
አዎ፣ እንደዛ ነው የሚባለው እኮ።
ከዛ በኋላ Okay ነው እንዴ፣ እንደዛ ነው እንዴ፣ ለካ እኔ ነኝ ጥፋተኛው ብዬ ይቅርታ ጠይቄ ነው የበላሁት።
The right term.
እንትን ቡቅሬ።
እሱ ነገር ግን ትክክለኛ ስም ምንድን ነው?
መውደድ ነው እኔ የማውቀው። ወይ ደግሞ ኬኔቶ።
ሌላ ሁለት ኪኔቶ።
መውደድ፣ ኬኔቶ።
ከዛ ቀሪቦ።
ቀሪቦ አለ።
ከዛ የጴንጤ ጠላ ይለዋል አንዱ ደግሞ።
ስታስበው ያስኬዳል እኮ እሱ። ግን እኔ ቡቅሬ ሲባል ነው ደስ የሚለኝ።
እኔ ቡቅሬ የሆነ እንደውም weird ቃል ነው በጣም የሚሆንብኝ።
ቡቅሬ?
አዎ።
ኧረ ቡቅሬ ደስ ይላል።
እኔ በቡቅሬ ነው ያደግኩት።
እኛ እኔ ቀሪቦ መውደድ እንደውም
ቡቅሬ በጣም ደስ የሚል ነገር።
ይኸው ሌላ ቀሪቦ ደግሞ የሚመጣ።
ቀሪቦ።
ቀሪቦ አላላችሁትም እንዳለ።
አንተ የስም ሀብታም።
እኔ ቀሪቦን ቀሪቦ እየተባለ አሁን ድረስ እኔ ማማ ቀሪቦ ነው የምትለው።
ተመልከት እንግዲህ እስቲ ተመልካቾች ምንድን ነው የምትሉት?
ምንድን ነው የምትሉት?
የትኛው ነው ትክክለኛ ስያሜ እስቲ?
By the way እንትን የምትወዱት በዓል ምንድን ነው?
እኔ ገና።
እኔ እሷን ወይ መለስ።
እሺ ለምንድን ነው የምወደው?
አይ የስጦታ በዓል ስለሆነ በጣም ነው ስጦታ የምትወደው ማለት ነው።
አዎ።
አዎ እሷ
መስጠት ደግሞ ትችልበታለች በጣም።
አዎ በጣም ትችልበታለች።
ማለት idea መምረጥ ግሏ ነው ሲያስፈልግ ምናምን ዝም ብለህ
ግን ከአንድ ጓደኛ አልበልጥም። ከአንድ ጓደኛ አልበልጥም።
አይ ምንም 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 አላየንም።
ከእሷ ነው የተማርኩት።
ባየነው ነው የምናምነው። አይ እኔ by the way ይሄ favorite በዓል ምናምን የምለው ነገር የለኝም እውነት ለመናገር። ለመሰለ እኔ ቅድም ብያለሁ አይደል፣ በዓላት የቤተሰብ መሰባሰቢያ አድርጌ ነው የማስባቸው።
ሁሉም ላይ ደግሞ እስከመጡ ድረስ።
አዎ ልጅ ሆኜ ለምሳሌ እኔ የበዓላት ትርጉማቸው አይገባኝም ነበረ። ገና ምንድን ነው? ፋሲካ ምንድን ነው? እንቁጣጣሽ ምንድን ነው?
ያው ልጅ ሆነህ አይገባህም።
ብዙም አይገባኝም ነበር። አዎ። እና እኔ ገና ደስ ይለኛል ደስ ማለቱን፣ ግን አሁን ይሄ ከተማውን ቀይ በቀይ አድርገው በሚያብረቀርቁት vibe አይደለም።
ገና ዛፍ ምናምን
እኔ ግን እሱን የምወደው።
እኔ እሱ vibe ደስ አይለኝም።
የለም የለም አይደለም የኛ አይደለም።
እኔ ደስ ይለኛል። በቃ አሁን let's forget about የኛ አይደለም ምናምን እና ግን
አይ የኛ በዓል ምናምን በሚለው ብቻ ሳይሆን እኔ በቃ እኔ አይገልጽልኝም በዓሉ።
እኔ ደግሞ ምን ነው መሰለኝ በቃ የሆነ እኔ I like እንደዚህ አይነት ነገር መሰለኝ የሆነ ሽብርቅርቅ ያለ ነገር ደስ ይለኛል።
Celebration.
እንደዚህ አይነት ሰውም አይደለሁም እኮ ግን ብቻ እኔ አሁን ገናን ሳስብ የሚመጣብኝ መብራት ነው የሚመጣልኝ፣ ስጦታ፣ የሆነ ዛፍ ምናምን አላለ rather than በቃ የክርስቶስ መወለድ እሱ እንዳለ ሆኖ ዋናው point እሱ ሆኖ እያለ ግን በቃ ይሄ celebration ኑ የገና ደስ ይለኛል።
ገና ዛፍ
ልክ ስትሰባሰብም ድሮ ደግሞ ትምህርት ቤት እያለን ትዝ ይላችሁ ከሆነ ገና ሲመጣ ስም ዕጣ ይወጣና Secret gift ምናምን ተብሎ እንደዛ እኔ ደስ ይለኝ ነበር።
Secret gift ነው
አላደረጋችሁ?
አይ አንዴ አንዴ ትምህርት ቤት ሆኜ አንዴ ደግሞ በስራው ዓለም ላይ።
በጣም ያረጀ ሰው ነው By the way እዚህ ጋር እያወራን ያለ ነው። እኔ እና እሷ ቀረብን ልንል እንችላለን። እሱ ግን በጣም
በጣም በጣም አወራችሁ።
ሊነግራችሁ የሚችለው አሁን ምንድነው የገና ጨዋታ ምናምን ተጫውተናል ሊላችሁ ይችላል ዘጠነኛ ክፍል ላይ ብለው ማለት ነው።
ጃንሆይ ቁጭ ብለው። አይ እኔ ምንም እኔ እድሜን የምደብቅ ሰው አይደለሁም። እድሜንም ማብራራት አይጠበቅብኝም። ምክንያቱም በጣም ብዙ ሰው ስለሚያቀኝ በእድሜ ነው የምልህ እንጂ እኔ famous ሆኜ ምናምን ማለት አይደለም። በእድሜ ግን እኔ ችግር የለብኝም። 3 አስርታት ኖሬያለሁ።
3 አስርታት ይበቃል።
ይበቃኛል፣ ይበቃኛል። ግን አሁን እኮ by the way ማለት ነው የዛኔ በእኛ ጊዜ ምናምን እያልክ ለማውራት የበቃ ነው። ለምን እኮ እንደሆነ ታውቃለህ? ነገሮች ኢትዮጵያ ላይ to the worst በጣም በፍጥነት ስለሆነ እየተቀየሩ ያሉት።
ነው
Even ባለፈው አመት ወሬህን በእኛ ጊዜ ምናምን ብለህ ለማውራት ትችላለህ።
አዎ፣ እውነት ትችላለህ።
አይ
በጣም።
እኔ favorite በዓሌ እንትን ነው እንቁጣጣሽ።
እውነት?
አበባ ታዞር ነበር?
ምኑ መሰላችሁ? አንደኛ ነገር Look፣ አንደኛ ነገር ለምሳሌ የገና በዓል ላይ ምንም ከውጭ የሚመጣ ሰው ምናምን stranger የሆነ ሰው አይመጣም።
ታዞር ነበር አበባ
ፋሲካም ላይ እንደዛው። ከዛ እንቁጣጣሽ ላይ ግን አንደኛ እንትኖች ይመጣሉ።
ዘመን መለወጫ ነው ተብሎ።
ዘመን መለወጫ ሆኖ አበባዮሽ የሚሉ ልጆች ይመጣሉ። ገብቶሃል? እሱ በጠዋት ተኝተህም ቢሆን ይቀሰቅሳል። ገብቶሃል? ከዛ ልክ ስትነቃ የሚሰማ በቃ አበባየሆሽ ሲባል፣ ከዛ በኋላ ነቅተህ ምናምን ሳሎን ቁጭ ብለህ እያወራ ደግሞ አበባ እንትን ሊያዞር ይመጣል።
እኮ። ይዞ ይመጣል።
እሱን ይዞ ይመጣል። ከዛ እሱም አለ። በዛ ላይ ደግሞ
ደግሞ የመጣ ሰው አጋጣሚ
አሁን በጣም በዛ ላይ እንትን የሚተኳኮሱት ነገር አለ።
መቶ ድጋሚ
እዛ ቤት አሪፍ ይሰጣሉ ምናምን ይባባላል።
አዎ።
ያስተኩሳሉ።
እሺ እሺ ምናምን ብለው እና በዛ ላይ ደግሞ ለትምህርት ለመግቢያ ቅርብ ነበረ። አሁን እንደዚህ ጥቅምት ላይ ህዳር ላይ ምናምን አልነበረም ድሮ የሚገባው ትምህርት።
ውይ ግን እኮ ይሄ ነው ትክክለኛው። እሺ ቀጥል ለማለት
ይሄኛው okay። አይ እሱማ ልክ ልክ መሆኑ አለመሆኑ ሌላ ነገር፣ ግን መስከረም 7 ምናምን already እንገባለን።
ይገባ ነበር።
ትምህርት ቤት እንገባለን እና ደብተር ይገዛልሃል በዛ ሰዓት።
ያው አዲስ
የሆነ አዲስ
አዲስ ነገር የሚበዛበት እንቁጣጣሽ ላይ።
ከዛ አዲስ ዩኒፎርም አለ፣ አዲስ ቦርሳ አለ፣ ምሳቃ አዲስ ነው ምናምን።
አዲስ ዩኒፎርም ከዛ በኋላ በቃ ለአዲስ ዓመት ተብሎ ጫማ ይገዛልሻል።
አዎ፣ ለአመቱ ተብሎ።
ለአመቱ ተብሎ ነው፣ ለእንቁጣጣሽ እኮ አይደለም።
አይደለም፣
ፍጆታ።
አዲስ ዓመት ተብሎ ይገዛልሃል። በቃ እኔ ትልቅ በዓል ብዬ አድርጌ የማስበው እሱ ነው።
አንተ እኔ በዛ አይቼው አላውቅም ነበር።
አይኖረን።
በጣም ብዙ ነገር፣ ብዙ ብዙ ፓኬጅ ነው ይዞ የመጣው።
እንትንስ ታደርጉ ነበር ግን ትጨፍሩ ነበር? ለምሳሌ እንደዚህ በዓል ላይ አሁን ቡሄ ሲሆን ቡሄ ምናምን ስዕል ማዞር ምናምን።
አይ፣ ሆያ ሆዬ ምናምን
እኔ እዛ ቤት ውስጥ ፈልጣቸው ነበረ።
እኔ
ከቤት አይወጣም። እኛ ጋር by the way ማለት ነው ጥሩ አድርገው አሳድገውናል ቤተሰቦቻችን ደስ በሚል መልኩ፣ ግን strict ነበሩ እንደዚህ አይነት ነገር ላይ። ይሄ ወጥተህ ምናምን አላውቅም እንግዲህ ሲንጠይቃቸው።
ግን ምን ችግር አለ?
ችግር መኖሩ አለመኖሩ ሳይሆን በቃ
አይ too protective ናቸው Too protective ናቸው።
ብር ትለምዳለህ ነው ወይስ
ግን እኮ ድሮ እንዴት መሰለሽ፣ አንድ ግቢ ውስጥ ስትኖሪ እዛው ተከራይ ይኖራል፣ ከዛ ጎረቤት ምናምን ይኖራል። እና ይሄ by the way ችቦ እኮ ይበራል የእንቁጣጣሽ ጊዜ by the way።
አዎ፣ ይበራል።
የእንቁጣጣሽ ዋዜማ ላይ ምናምን ችቦ ምናምን ታበራል።
ይበራል፣ ችቦ ይበራል።
ያን የምታረግበት moment ላይ ትሰበሰባለህ እና እዛው circle ውስጥ ይፈቀድልሻል። እዛችሁ ጋር ሰርግ ይሆናል። ለምሳሌ እኛ ልጆች ሁለት ወይ ሶስት ብንኖር ጎረቤት ደግሞ እንደዚህ ሁለት ሶስት ይኖራል፣ እንደዚህ አንድ ይኖራል። ሰብሰብ ብለህ እዛው ጋር ሆዮ ምናምን ይፈቀድልሃል። እንደዚህ በነጋታ ወጥተህ ግን አበባ ሉክ ማዞር ነው። እኔ አንድም ቀን አበባ ዞሬ አላውቅም።
አበባ እኔ ሆያ ሆዬ ምናምን እኔ እዛው ቤት ውስጥ ሆያ ሆዬ ይል ነበርና በቃ ሰብሰብ ሲሉ ሾፍ አደረግና
ሳልሰራት እሷን ቢዝነስ የአንቺ የዚህ ሆያ ሆዬማ እንዴት ነበሩ መሰለሽ?
ብቻውን?
ብቻውን ነው መች ብቻነት ሆነ።
አያውቀውም ግጥሙን።
አይደለም፣ ባህል ከሌለው አንዳንዴ ሊያደርገውልህ ይችላል። የሆነ ceremony
ሲጠርሽ ማለት ዛሬ ሆያ ሆዬ ልበል በቃ እና ከዛ በኋላ አንዱ ሙሉ አምጥተሽ ትገነጥያለሽ ከላይ ሶስት ቆርኪ ትመታለህ። በቃ አይ፣ እኔ እንደ ቴሌቶን ነበር የማስበው።
እንዴ! የዚህ ሆያ ሆዬ ደግሞ ቃል ያስገባሻል። ትንሽ ብር አይደለም የሆነ የዛን ጊዜ ትንሽ ብር 10 ብር በሌለሽ ላይ ቃል ያስገባሻል።
በጣም ብዙ እኮ ነው።
ከዛ አይምርሽም።
አይ በቃ እንትን ነው promise promise።
እኔ እዛው ግቢያችን ውስጥ እንትን አበባዮሽ ምናምን ከእህቴ ጋር ትንሽ ብለናል። ግን እኛም ውጭ መውጣት አይፈቀድልንም ነበር። እኔም ግን ፍላጎቱ ኖሮኝም አያውቅም ልውጣ ምናምን ብዬ አላውቅም።
እንዴት ነው ግን ለምሳሌ አሁን ልጆቻችሁን ትፈቅዱላችኋላችሁ? አበባየሆሽ ለምሳሌ ሴት ከሆነች አበባዮሽ እንድትል፣ ወንድ ከሆነ ደግሞ ጓደኞች ካሉት ሆያ ሆዬ እንዲል ምናምን ትፈቅዱለታላችሁ?
እኔ I guess አዎ።
እኮ በዚህ ዘመን እኮ እንትን ነው መኪና ይዘው ሊሆን እኮ ይችላል።
Why not?
ዞሮ ምናምን ያቆሙና እስቲ ሰፈር ትንሽ ጨፈር ጨፈር አድርገን እንወጣለን ምናምን።
እኔ ግን why not እውነት ከፈለጉ ምን ችግር አለ? ክፋቱ አይታየኝም። Let's በዓል ነው ማለት ባህል ነው።
ክፋት የለውም።
ባህልም ነው በዓልም ላይ ነው። አዎ።
እና ምንም ክፋት የለውም።
ክፋት የለውም። ግን ምን መሰለህ አሁን ይህን ካነሳን it's not like የዕለት ዕለት የምታመጣው ስሜት አይደለም።
ልጆች ቢተዋወቁ አዎ እሱማ አይደለም።
ገባ? ልጆችህ ከጎረቤት ጋር እንዲቀራረቡ ከጎረቤት ልጆች ጋር ጊዜ እንዲያሳልፉ ሳትፈቅድ አመቱ ሙሉ ቆይተህ ልክ እንቁጣጣሽ ሲመጣ ሂጂ ውጪና ሆያ ሆዬ ወይም ደግሞ አበባዮሽ ጨፍሪ ብትላት እቺ ልጅ ከየት ታመጣዋለች?
አዎ ጓደኛ ከሌላቸው።
ገብቶሃል አይደለ? አታመጣውም። ያን vibe መገንባት እንድትችል መፍቀድ አለብህ መጀመሪያ ላይ። አፍነህ ይዘህ ልጅህን የትም አትወጪም፣ የኔ ልጅ ምርጥ ናት፣ ማንም አይነካትም እያልክ ቆይተህ በኋላ ልክ እንቁጣጣሽ ሲደርስ አንተ ሄደህ እንትን አምጪ ሂጂና ጓደኞችሽ ጋር ጨፍሪ፣ አይመጣም። እንደዛ ነው ትልቁ ችግር። ሆያ ሆዬም same thing ነው። አበባ ሉክ ማዞርም፣ አበባ ሉክ ማዞር እንደውም በጣም የዛን ጊዜ ምን ትዝ ይለኝ ነበር ታውቂያለሽ? ክረምቱ ልክ ከቡሄ በኋላ የትንንሽ ልጆች ትልቁ ስራ እንትን ነው፣ ይሄ ማስተር የሚባል አለ የሚገዙት ከዛ ያስደግፉና በካርቦን ምናምን የሚሳለው እና ማስተር የሚሸጡ ልጆች በዚያ ሀብታም ናቸው።
ስዕል አዎ። አንድሬ
በቃ አንድን በጥሩ ዋጋ ነው የሚሸጡልህ። አንተ ሄደህ ታተርፍበታለህ። ገባ? ቸርቻሪ ነህ አንተ ቸርቻሪ ነህ።
ነጋዴ
እና ቀለም ይገዛ ነበር፣ የሆነ ዱቄት ቀለም፣ የዱቄት ቀለም ይገዛል። ከዛ በውሃ ተበጠብጠውና ነው የምትቀባው።
Even እኔ አሁን የአበባ ሉክ ሲባል perfect ስዕል አልጠብቅም። የሆነ በቃ Distorted የሆነ ነገር መሆን አለበት።
አያምርም።
አንድ ከዛ ደግሞ ቀለሙ ራሱ አንዱ በአንዱ ላይ መደራረብ አለበት። የሆነ በቃ ያን vibe የሚያመጣልኝ እሱ ነው።
የሆነ ጊዜ መጥቶልኛል የሆነ ስዕልና ከ father ጋር ምናምን እንደዚህ በረንዳ ላይ ሆነን መጣ ማለት ልጅ creative ም ሊሆን ፈልገው ሊሆን ይችላል፣ ወይም ደግሞ ሳይሳካለት ቀርቶ ሊሆን ይችላል። እርግብ ይምሰል መስቀል ይምሰል አላውቅም፣ ብቻ ሁለቱን join አድርጋቸዋል።
መስቀል እየበረረው ነበር።
መስቀል እየበረረ አይነት ነገር ነው ይመስለው፣ ማለት እጁ ሰፍቷል፣ ወደ ታች ረዝሟል ምናምን እና
ባቢ by the way በጣም አሪፍ ሰዓሊ ነው። Just to mention here.
እሱ ላይም ወቅሰው አለኝ እኔ እንደውም በአበባ ሉክ ጉዳይ።
For real በጣም አሪፍ ሰዓሊ ነው።
ሁሌ ማስተር አዘጋጅ ይለኛል።
ሁሌ ማስተር አዘጋጅተህ፣ አሁን አይደለም በፊት ትንሽ እያለ ማስተር አዘጋጅተህ በትን እለዋለሁ።
አሁንማ አደገ።
አንተ አከፋፋይ መሆን ትችላለህ። አይሰማኝም። አንድ ቀን አልሰራም።
በጣም ጎበዝ ሰዓሊ ነው።
መጥፎ አጋጣሚ ያላችሁ በዓል?
በበዓል እኔ በአጠቃላይ የበዓል fan አይደለሁም። እንደ መጥፎ አጋጣሚ ሳይሆን በአጠቃላይ እኔ በዓል የሚመስጠኝ ሰው አይደለሁም። ከበዓል for real እኔ በጣም ወደው eve ን ነው። የበዓልን eve Like በጣም ነው የምወደው ነው የበዓልን eve አልገባም።
Eve ይደምቃል በዛ
አስታወሰችኝ አንድ eve ማለት ነው። Eve ስትል አይ የበዓል አይደለም መጥፎ አጋጣሚ፣ የበዓል መጥፎ አጋጣሚ ሳይሆን ብዙ ጊዜ አሁን እናቴ ይህን ቪዲዮ ስታይ ታስታውስና ትስቃለች። ብዙ ጊዜ ምን ያጋጥማል መሰለህ? የሆነ ቀብር ይመጣል፣ የሆነ ለቅሶ ይመጣል።
አይደለ?
በቃ የበዓል ቀን የሆነ ሰው የሆነ ሞት በቃ የሆነ ሰው አረፈበት ምናምን ተብሎ ይደወልላታል እና ትወጣለች ከሰዓት ወይ የሆነ ቦታ ደርሳ ትመጣለች ምናምን ወይ ነጠላዋን ዘቅዘቅ አድርጋ ደርሳ ትመጣለች። እና እኔ እሱ ነው በዓል ላይ ትዝ የሚለኝ እንደው እንደ እንትን ካነሳኸው። እንደ መጥፎ vibe ካነሳኸው ግን ማለት like እንደሚያናድድ ተግባር ካነሳኸው ጠዋት ተነስቶ በሌሊት ቅርጫ ማምጣት ማለት ለምን መሰለሽ እኮ painful የሚሆንብኝ፣ እኔ ሄጄ ቅርጫ መሀል ሄጄ ተሰብስቤ ይጠባበሳሉ እነሱ ገብተዋል ከምዛችም ከዛችም እኔ እዛ life ላይ የለሁበትም።
መኮረኒም አለች።
አዎ ህፃን ልጅ ነው አንተ።
ትንሽ ነኝ፣ አያዝናናኝም።
አዎ።
ልሸከም ነው የሚሄደው ገብቶሻል። በቃ እና ምናምን ተብለሽ ነው የሚሄደው። የቤተሰቡ የመጨረሻ ልጅ ስለሆንኩኝ እቀላለሁ። ጎተት አድርጎኝ ይዞኝ ይሄዳል አባቴና ገና ነው እያልኩኝ ነው የሚሄደው። ገና ነው አልጨረሱም፣ መድበው አልጨረሱም፣ መድበው አይደለም ገና ገፋው አልጨረሱም እያልኩት አራ ጨርሰዋል ምናምን ብሎ
ጨርሰዋል፣ ዛሬ ጨርሰዋል።
ከዛ እዛ ቦታ ላይ ሄደህ በጣም ብዙ በቃ የቆሸሸ area ላይ ነው የምትቀመጠው የምትጠብቀው ለረጅም ሰዓት። እነሱ በመሀል በልተው ጨርሰው የሚጠበሰውን ጨራርሰው ምናምን እንትን እስኪሉ ድረስ ትጠብቃለህ። እና ልክ ስትመጣ ቤት ዝለህ ነው የምትመጣው። አሁን it's no longer መዝናናት መሆኑ ይቀራል።
በዓሉ
እና ልክ በዓል ሲጠጋ ሲጠጋ በቃ ሊደርስ ነው ሊደርስ ነው ምናምን እላለሁ ማለት ነው።
ደግሞ እንትንም አይደለም፣ አንዳንዴ ቀረብ ያለ ቦታም አይደለም ቅርጫው እንትን የሚልበት ቦታ።
እኛ ደግሞ ቅርጫ እንትን ይባል የነበረው እኛ ግቢ ነበር። እኛ ግቢያችን ሰፋ ይላል እና ሁለት በሬ ምናምን ነበር እኛ ግቢ ቅርጫ የሚጣለው የሰፈሩ like እኛ ጎረቤት የሆኑ ሰዎች ማለት ነው። እና ለሊት 9 ሰዓት የመጡ
ሰፋ ያለ ግቢ ነው ያለው።
ለሊት 9 ሰዓት የመጡ ቀን 8 ሰዓት ምናምን ነው የሚሄዱት።
በለው።
Like the whole day እኛ ግቢ ነው የሚውሉት እና እናታችንን ማግኘት በቃ ህልም በለው። እና የሆነ ረጅም ዓመታት by the way like ትንሽ 5 ዓመት ምናምን እንደዛ ነበረ ለተከታታይ ዓመታት ማለት ነው። እና ይመጣሉ፣ ለእነሱ በጣም fun ነው። ትልልቅ ሰዎች ናቸው፣ መጠጥ ያመጣሉ ምናምን ይጠበሳል።
Of course.
እና ደግሞ እነሱ እንዴት ነው ይሄ ቅርጫውን ስጋውንም ፍለጋ ብቻ አይደለም የሚመጡት፣ ጨዋታውን በቃ like ጎረቤቶች ናቸው፣ ጓደኛማቾች ናቸው።
ጨዋታውን ነው። እሱን እኮ ነው የምልሽ።
በጣም ነው ደስ የሚል። ወይ እነሱ መሀል መሆን በእነሱ እድሜ ሆኖ በጣም ደስ ይላል። እኛ ግን ገብተህ አትቀላቀልም፣ ህጻናት ልጆች ነን። ስለዚህ እኛ እንዴት ነው የምናያቸው? በመስኮት ነው የምናያቸው። ስለዚህ ለእኛ በጣም እና አንድ ትዝ ያለኝ ግን scenario ልንገራችሁ።
አጮልቆ ነው።
በዚህ በጣም fun ነው በጣም። እኛ ግቢ ነው ያው የሚታረደው እና ሌሊት 9 ሰዓት ይመጣሉ ሊያርዱ እና ሁለት በሬ ነው የሚያርዱት ሁል ጊዜ ማለት ነው። እና አራጅ በቃ ደንበኛቸው አለ፣ ሁሌ እሱ ነው እየመጣ የሚያርደው። ከዛ I'm sorry፣ መጀመሪያ አንዱን በሬ ያርዱታል። ከዛ አንዱን በሬ ሲያርዱት ያኛውን በደንብ አላሰሩትም፣ የቀረውን በሬ ማለት ነው። ከዛ ይሸተዋል ደግሞ። ከዛ ደግሞ ሲሸተው ፈረጠጠ ማለት ነው። እና በሬው የታረደው የሚታረደው በቃ የግቢ በር አካባቢ ነው የሚታረደው እና የእኛ ቤት ደግሞ ታች መጨረሻ ላይ ነው ማለት ነው።
እታች ድረስ ሮጠ።
ከዛ በሬው መሮጥ ጀመረ ማለት ነው። ሙሉ ግቢው ከዛ like ሲሮጥ ደግሞ ሰውን እየተከተለ ነው የሚሮጠው ሊጥላቸው ማለት ነው። እና የዛን ቀን የብዙ ሰው talent ነው የወጣው። ጣሪያ ላይ ወጣ literally በረንዳ ላይ ይመጣሉ። በረንዳ grill ላይ ወጥተው ይቆማሉ። እና ማማ የኔ እናት ግንብ ላይ like literally ውጭ ብትባል ደግማ አትወጣም። የምር በቃ አድሬናሊን ረድቷት እናቴ ግንብ like ረጅም ግንብ ነው የምልህ፣ like እዚህ አካባቢ የሚሆን ግንብ ላይ ቀጥ ብላ እንጣጥ ብላ ወጣ ግንብ ላይ ቁጭ።
አድሬናሊን የሚባል ነገር
ከዛ አንዱን ሰው ሁላ መቶታል ሁላ እንደዚህ ከፊት ለፊቱ ትሪ ነበረ፣ ትሪውን ረግጦ ሁላ መቶታል ምናምን። እና እሱን ለመያዝ 2 ሰዓት ጠዋት ሆነ፣ like ለሊት 9 ሰዓት አልያዝ ብሎ እንዴ በምንም አትይዘው፣ ማን ያዘው?
አልያዝ ብሎ እስኪረጋጋ መጠበቅ አለበት የግድ። እኮ መረጋጋት አለበት ነገር።
አለበት። በቃ ከዛ ደግሞ constantly ይሸተዋል፣ ገባ አይቆምም፣ fresh ደም አለ። ያንንም ደግሞ ለመገነጣጠል ሌላ ረጅም ነገር ይሄኛው ካልተረጋጋ በጣም messed up የሆነ ማለት። ከዛ በስንት መከራ ብቻ አረጋጉት ምናምን። ጠዋት 2 ሰዓት አካባቢ ነው እሱ የታረደው እና የዛን ቀን 10 ሰዓት 11 ሰዓት የወጡት ሁላ።
በነጋታው ማለት ነው። እኔ አንዴ ከዚህ ከበሬ ጋር የሚገናኝ ሳይሆን ከ Eve ጋር ነው። እንደውም እኔ እማረሳት moment ምን እንደሆነች ታውቃለህ? ሁልጊዜ ዋዜማ ሰንበት ላይ ላይውል ይችላል። የፋሲካ ዋዜማ ብቻ ነው እንደውም ሁልጊዜ ቅዳሜ የሚውለው።
እሁድ የሚውለው።
ፋሲካ እሁድ ስለሚውል ዋዜማ ሁልጊዜ ቅዳሜ ነው የሚውለው እና ሌሎች በዓላት በአዘቦት ቀንም ሊውሉ ይችላሉ። እና የሆነ ጊዜ ቤት ውስጥ ብቻዬን ነበርኩኝ። ትምህርት አልሄድም፣ ስራም አልሰራም ነበር የዛን ሰዓት ላይ። እና ግን ሁሉም የቤተሰቡ አባላት ትምህርት ቤት ይሄዳሉ፣ ስራ ይሰራሉ። እና ምን አርጋኝ ሄደች እናቴ? እንትን ሊጥ አቦካችና የዳቦ ድፎ ዳቦ እንዲደፋ ምናምን ተብዬ ነው የሄድኩት ማለት ነው። አስበዋል፣ ማንም የለም። ከዛ ዳቦ ማሽኑ በእርግጥ በኤሌክትሪክ ነው የምንጋግረው። ዳቦውን control ማድረግ አለ። ከዛ የበዓል ዋዜማን ቀናትን የመብራት ሁኔታ ደግሞ ታውቀዋል። በቃ ይጫወትብሃል፣ ይጠፋል፣ ይመጣል፣ ይጠፋል፣ ይመጣል። ዳቦ ለመጋገር almost ግማሽ ቀን ፈጀብኝ፣ መብራት እየጠፋ እየመጣ ማለት ነው። እና ማንም የለም ቤት ውስጥ፣ ለምሳም አልመጡም።
Traumatized ሆንክ።
ኡፍ፣ በቃ አንተ እንዴት እንደመረረኝ ልነግርህ አልችልም። ልክ ከዛ 11 ሰዓት ከምናምን ነው ሲል መጣች እናቴ። ቤቱን ጥሎ የወጣ የመጀመሪያ ሰው እኔ ነኝ። ልክ እሷ ስትገባ ጓደኛዬ ጋር ደወልኩኝና የት ነህ አልኩት። እንደዚህ እንደዚህ ቦታ፣ እዛው ቁም፣ እዛው ቁም፣ በቃ መጣሁ፣ መጣሁ።
ጠብቀኝ።
ብዙ ጊዜ ዋዜማ ብዙም fan አይደለሁም እኔ እንደውም የዋዜማ፣ እኔ እንደ ማራም እንደምትለው እንደውም ብዙም fan አይደለሁም የዋዜማ። ግን በዓላት በቃ አለ አይደለ ከሰው ጋር ሰብሰብ ምናምን እያውካካ ምናምን ሲሆን ደስ ይላል። ጫጫታ ምናምን ሲኖረው ቡና እየተፈላ ምናምን።
More ማለት የትም ሀገር ብትሄድ በዓልን fun የሚያደርገው ለምሳሌ አሁን ሌሎችም ሀገሮች አሉ፣ Thanksgiving የሚባል አለ፣ Christmas ም ምናምን የሚባል አለ። ለዛም ጊዜ ነው የሚሰበሰቡት። ይሄ የእኛ ሀገር ባህል ብቻ የሆነ ነገር አይደለም።
አይደለም አዎ።
ምክንያቱም ትልቅ የሚያስደስተው ነገር በዓል ያው መጀመሪያው reason ኑ ነው። በቃ የምታከብርበት reason አለ። ከሱ ቀጥሎ ግን የምትሰበሰበው ነገር ነው።
እኔ ግን እንደውም በዓላትን ካነሳህ ብዙ ጊዜ እንደውም reason ኦቹ ላይ አይተኮርም።
ትልቅ fun
ይሄ መሰብሰቡ ነው። መሰብሰቡ፣ gathering ኡ፣ መብላቱ፣ መጠጣቱ።
ሲጀመር የድሮ ድሮ አሁን ነው እንዲያውም በቅርብ ነው በዓሎች ፋሲካ እና ገና ምናምን የሚባሉ በዓሎች ሃይማኖታዊ በዓሎች እንደሆኑ ራሱ ልጆች እያወቁ
የገባው ሰው አዎ።
Especially ልጆች የገባቸው።
አዎ ልጆች እንጂ ድሮ በቃ ይመጣሉ።
ምክንያቱም እንትን አለ። ሁሉም ይኸውልህ ምን አደረገ መሰለህ በታተነውና እኔ አሁን ሃይማኖታዊ ዘውግ አትስጧቸው እያልኩኝ አይደለም። Of course በቃ main መነሻው እሱ ነው።
እንዴ የሚከበሩትም ሃይማኖታዊ ምክንያት ነው ያላቸው።
አዎ፣ ዋና መነሻው እሱ ነው። ግን አንድ እንደማይገባኝ ነገር ምን እንደሆነ ታውቃለህ? አሁን ለምሳሌ ሃይማኖታዊ ይዘት ያላቸውን በዓላት እያከበርክ በጣም አክርረህ ይሄ ማይ ክርስቲያን ብቻ ነው gathering ኡ አያስፈልግም ምናምን ምናምን እያልክ እንግዲህ የዶሮ አይን የሆነ ቡና
ቡናችን ደርሷል። ማለት ምንም በቃ ተመልካች ራሱ ከእንትን አይቶ ይፈርድልኝ ትላለህ።
ቆንጆ ነው።
እኔ ቡና አልጠጣም። የቡና
ድምፁ ራሱ ይሰማል ትላለህ። እና እንደዛ ብለህ አካብደህ ቆይተህ ግን በሌላ በመጠጣት በመሳከር ምናምን ነገር ታከብረዋለህ።
ማስቀመጥ ይችላል።
ገባ?
በጣም ነው በጣም።
አይ clash ያደርጋል። ሃይማኖታዊ ዘውግ ከሰጠኸው እስከ ጥግ ነው መስጠት ያለብህ።
እስከ ጥግ
በደንብ ነው ማክበር ያለብህ ዘውግ ከሰጠኸው። ይሄ half half የሚባል ነገር እንደ ቃተኛ ምግብ ግማሽ ግማሽ ምናምን ተብሎ የሚታዘዝ ነገር እኔ አልቀበልም። በቃ ሃይማኖታዊ ይዘት ከሰጠኸው ሃይማኖታዊ ይዘት ስጠውና አክብረው። Which የቤተሰብ መሰብሰብን ሊከለክልህ ግን አይገባም።
አዎ አዎ
በቃ እርሳው። አሁን እከሌ ሙስሊም ነው፣ እከሌ ፕሮቴስታንት ነው፣ እከሌ ምናምን የሚለውን ተወውና ወይ ኦርቶዶክስ ነው ምናምን የሚለውን ትተወውና ተሰብስበህ ስታከብረው ራሱን የቻለ vibe ይሰጣል። አንዱም ደግሞ ኢትዮጵያውያን የሚለየንም ይሄ ነው ብዬ ነው የማስበው።
Plus ከስንት አንድ የሚመጣ ነገር ነው። አሁን እንደዚህ ትልልቅ በዓሎች በአመት ውስጥ 10 እንኳን 10 ስምንት 10 እንኳን አይሞሉም።
10 አይሞሉም።
ከአምስትም እንኳን ብዙም አያልፍም።
በየ4 ወሩ ነው በቃ የክርስቲያን በዓላት ያሉት። ማለት አንዱ እንደውም የክርስቲያን አይደለም፣ ዘመን መለወጫ ስለሆነ እሱን የክርስቲያን በዓል ነው ልትለው አትችልም።
ትልልቅ የሚባሉት በዓሎች። By the way ግን እንቁጣጣሽ የሚባለውን በዓል የእስልምና እምነት ተከታዮች ያከብሩታል?
ብዙ አያከብሩትም። እነሱ ሲጀመር በዓል እኮ የሚያከብሩ ሰዎች
አሁን አሁን
ሁሌ ጥያቄ
አሉ
አይ
እሱ ነው።
ማለት
ለመሰለህ ምክንያት እኮ አለው። ለመሰለህ በእስልምናው ሃይማኖት በእስልምና ሃይማኖት ራሱን የቻለ ሂጅራ የሚባል calendar አለ።
በእርግጥ የራሳቸው calendar አላቸው።
ሂጅራ የሚባለው calendar ደግሞ ራሱን የቻለ አቆጣጠር አለው። ምክንያቱም የነቢዩ መሐመድን ከመካ ወደ መዲና መሰለኝ፣ እርግጠኛ አይደለሁም፣ ይቅርታ ከተሳሳትኩ እዚህ ጋር፣ ጉዞን የሚንተራስ calendar ነው እና ያችን የተንተራሰ calendar ስለሆነ ለብቻው ነው።
ጉዞ
እኔ ለምሳሌ I don't expect፣ offended ም አልሆንም ባለማክበራቸው። ለመሰለ በቃ there is ራሱን የቻለ ሌላ አቆጣጠር አለ። ደግሞ ሳያከብሩ ሲቀሩ ደግሞ የማያከብሩት እንቁጣጣሽንም ብቻ አይደለም፣ የ Gregorian calendar ንም ነው የማያከብሩት።
አይደለም ማያከብሩት። አዎ።
ገባ? ያንንም ስለሆነ ምንም offend የሚያደርግ ነገር የለውም። ይሄ ምን ማለት እንደሆነ ታውቃለህ? እኔ አንዳንድ ሰው offend የሚሆን ሰው በዚህ ሁኔታ ነጮች ለምን እንቁጣጣሽን አላከበሩም ብሎ እንደመናደድ ነው። ውጭ የራሳቸው አላቸው እነሱ።
ኢትዮጵያ ውስጥ by the way እኮ ደቡብ ክልል ውስጥ አንድ እርግጠኛ አይደለሁም ብሔር አንድ ብሔር ብሔረሰቦች ላይ የራሳቸው የሆነ እንትን አለ።
Calendar።
ጋሞ I'm not sure፣ እርግጠኛ አይደለሁም።
አይደለም፣ አለ ከአመት መለወጫ ከዛ የእሬቻ በዓል ይከበራል።
ከሆነ ጊዜ እና ከዛ በኋላ የሚከበር አዲስ ዓመት አለ።
ከዛ በኋላ የሚከበር ነው ጨምበላላ ምናምን የሚባሉ በዓላት አሉ።
አዎ በቃ exactly። እና አዲስ ዓመትን የሚያከብሩት እነሱ ለምሳሌ የዛኔ ነው።
አይደንቅም ልልህ ብዬ ነው። ማለት like ባያከብሩት አይደንቅም፣ ግን በፊት ይከበር ነበር። በፊት ብዙዎቹ ያከብሩት ነበር። ለመሰለህ አሁን እንዳልኩ እንደዚህ ነገሮችን ትንትን አድርገው አይታይም ነበረ በፊት።
አዎ፣ detail ም አይገባም ነበር ሰው ስለ በዓል ሲወራ detail ም አይገባም ነበር
በቃ ጀነራል ነገር ነው።
Just
ሰው።
አዎ፣
celebration ኑ ነበር የሚታየው። ለዛ ነው እኮ ድሮ። አዎ።
አሁንም እንደዛ ነው፣ ግን ደስ ይላል።
እንትን በዓል ሲመጣ ምንድን ነው ስራችሁ? Duty ያችሁ ምንድን ነው?
ያንተ መብላት።
አይ አለኝ አሁን ያው
እኔ ምንድነው duty? እኔ አግዛለሁ እናቴን፣ ገበያ አብሬያት እሄዳለሁ። ከዛ እኔ እንትን አፍንጫዬ ላይ allergic አለኝ እና ምንም አይነት ሽታ ሲሸተኝ በጣም ነው የሚያስነጥሰኝ። በቃ ፍንፍን ነው የሚያደርገኝ። ግን እምቢ አልልም። እውነት አብሬያት እሄድ ነበር ገበያ እና ሁል ጊዜ almost ሁል ጊዜ especially አዲስ ዓመት ላይ አማስዬልሃለሁ
ተማስሎላል።
ለምዶብኝ ነው።
እና አዲስ ዓመት ላይ especially አዲስ ዓመት ላይ አለርጂ የሚነሳው ከቅዝቃዜም ጋር አብሮ እያያዝ ነበር እና አብሬ ሄድና ገበያ የዶሮ ሽታ ልክ ዶሮ የሚሸጥበት ቦታ ላይ የዶሮ ሽታ ይሸተኛል። ሁል ጊዜ በዓል አልፎ እኔ ጉንፋን እንደያዘኝ ነበር ማሳልፈው like ሁል ጊዜ ማለት ነው። እና በጣም ነው የምጠላው ገበያ አብሬያት መሄድ፣ ግን ሌላ ሰው ስለሌለ አብሬያት እሄድ ነበር። አንዱ responsibility ነው። ከዛ ደግሞ ልክ ቤት መታ ደግሞ ስትሰራ ደግሞ አሁን ዶሮ ስታጥብ ምናምን ደግሞ ያው እላላካታለሁ፣ ውሃ ደፋላታለሁ ምናምን። ይሄ ትልቅ ስራ ነው እንዴ!
ያው ዶሮን ግን አላጥበውም።
አሁን ደግሞ ራሴ ቤቴ ማስተዳደር ስጀምር ደግሞ በትክክል የራሴ ምግብ እሰራለሁ። በዓል በዓል አስመስላለሁ።
በጣም በጣም አሪፍ።
እሱን እኔ እመሰክራለሁ፣ ችግር የለውም ትላለህ።
ምንድን ነው ስራህ ምንድን ነው?
ባለሙያነቴ
Normally የቤተሰብ የመጨረሻ ልጅ መሆን
ደስ የሚለው ነገር
ደስ የሚል ነገርም አለው፣ አንዳንዴ የሚያናድድ ነገርም አለው።
ጉዳትም አለው፣ ከባድ ጉዳትም አለው።
አይ ደስ የሚለው ነገር ከአንተ በታች ማንም ሰው ስለሌለ ለማንም ሰው responsible አትሆንም። ገብቶሃል? ኃላፊነት ለማንም አትወስድም፣ ለራስህ ብቻ ትወስዳለህ። አንዳንዴ ደግሞ የሚያናደው ነገር ትንሽ ስለሆንክ ሁሉም ነገር የምትላላከው አንተ ነህ።
አዎ።
እና ከዋዜማ ነው የሚጀምረው የኔ ስራ በፊት ማለት ነው። ከዋዜማ ይጀምራል። አብሬ ከእናቴ ጋር ገበያ ሄዳለሁ። የሚገዙ ነገሮች ካሉ አብረህ ትገዛለህ። ዶሮም ሲሆን አብረህ ትሸከማለህ፣ ይዘህ ትመጣለህ።
ትሸከማለህ።
ሁሉም ነገር ይዘህ ትመጣለህ።
ለዛ ቀን እኮ አህያ ነሽ እኮ ማለት ዝም ብሎ ነው እንትን ልጨምር እንዴ ምናምን። ከዛ ደግሞ የአንቺን ሀሳብ ከጠየቁሽ ማለት ነው ሁሌ አይ ያስፈልጋል ብለሽ ነው የምትይው፣ ላለመሸከም ስለማትፈልጊ እኮ አይደለም።
ይረሱታል መሸከም እንደማትችል by the way።
አዎ እውነት፣ አዎ እውነት።
ግን ኧረ አያስፈልግም እባክሽ ተይው ምናምን ዝም ብሎ ዝም ብለሽ ብርሽን አታባክኝ ምናምን። ለብሩ አስበህ እኮ አይደለም
ይህን ሽንኩርት ልጨምርበት ይላል። ያንሳል መሰለኝ።
ልጨምርበት ወይስ ኧረ አያንስም ተይ።
የፈረንጅ ሽንኩርት ይገዙና ይዘው ይሄዱ፣ የሀበሻ ያስፈልገዋል ይባላል።
እና እኔ ደግሞ ሌላ እንትን አለኝ፣ phobic ነኝ የዶሮ፣ በጣም ነው ዶሮ መፈራው እና በህይወት ዘመኔ እስካሁን ድረስ ዶሮ እንደዚህ ነክቼ አላውቅም።
እኔ ግን ማለት ብዙ ነገሮች ለመረዳት እሞክራለሁ
Like በጣም ነው የምፈራው።
ማስታወሽኝ አመጣለሁ በዚህ በዓል የምትነኪው ዶሮ።
ህይወቴ ላይ በጣም ብዙ ነገሮች ለመረዳት እሞክራለሁ። እና አንደኛው ነገር ዶሮ የሚፈራ ሰው ምኑን ነው የሚፈራው ነው የመጀመሪያው ነገር።
በስመ አብ፣ እኔ የሚበሉኝ ነው የሚመስለኝ እውነት ለመናገር።
ዶሮ
እና ታክሲ ውስጥ ሲሄድ እኔ የበዓል season ላይ እውነት ሁል ጊዜ እግሬን ወደ ላይ ሰቅዬ ነው የሚሄደው። ሁል ጊዜም በጣም ነው እኔ ዶሮ መፈራው like በጣም።
አስታውሳለሁ አንድ ጊዜ ከታክሲ ወርዳለች።
ማለት like heart attack ሊይዘኝ ምንም የቀረኝ ነገር አልነበረም።
ወርዳ ደወለችልኝ።
By the way ታክሲ ውስጥ ገባሁ።
ምንድን ነው? ምን ሆነሽ?
ይኸውልህ ምን ሆኖ መሰለህ፣ ታክሲ ውስጥ ገባሁ። ከዛ ታክሲ ውስጥ ገብቼ እንዴት ነው ይሄ አባዱላ ነው የሚባለው ሶስት ሶስት የሚይዙት። ከዛ ታክሲው እንደዛ ነው። እኔ ሶስተኛ ሆኜ ነው ቁጭ ያልኩት፣ ሁለተኛ ወንበር ላይ። ከዛ ሌሎች ሰዎች በጣም ብዙ ናቸው እና ሲመስለኝ ወደ ክፍለ ሀገር በቃ በዓል እንደነገ ወይ ከነገ ወዲያ አይነት ነገር ነበር። ከዛ በቃ ወደ ክፍለ ሀገር ሊሄዱ ነው እና ልጆች አሉ፣ እናት፣ አያት ምናምን በቃ ስብስብ ብለዋል በጣም ማለት። ከዛ ዶሮዎች ይዘዋል። አንድ እንዳይመስል አራት ዶሮ።
በስመ አብ፣
እሷ ፍራቻ አለ።
ከዛ
four times the fear ይላል።
አራት ዶሮ ይዘው መጡ። ከዛ መጡና እንትኑ ልክ እያስገቡ ነበር እኮ፣ ግማሽ ቤተሰብ አባል ገብቷል ምናምን ማለት ነው። ከዛ እያስገቡ ከዛ እናትየው ናት ዶሮ ነው የያዘችው፣ ልጆቿ እናቷ ምናምን ገብተዋል እንዳለ ታክሲ ውስጥ። ከዛ ባለ ታክሲ ውረዱ አላቸው። አትሄዱም ውረዱ፣ አልተስማሙም።
አልተስማሙም።
በቃ በጣም ብዙ ቀን ያላቸው ብታይ። ከዛ ውረዱ አትሄዱም ምናምን አላቸው። ከዛ ኧረ እባክህ ምናምን አሉት። ከዛ እሺ ብለው ወረዱ። ከዛ እኔ still እዛ ጋር ቁጭ አልኩት፣ ያ ዶሮ አልገባም still። ከዛ አይን አይናቸውን እያየኋቸው ከዛ ተስማሙ። ከዛ ሲስማሙ መጣ ዶሮ የያዘችው ሴት እንዳለ እኔ ላይ ገባች። በህይወቴ እንደዛ ማለት እንዴት እንደወረድኩ ከዛ ታክሲ አላውቅም። By the way የሆነ ሰዓት መሬት ላይ ነኝ እና ልቤ በጣም እየመጣ እኔ በጣም ነው ዶሮ የምፈራው እና ዶሮ ነክቼ አላውቅም እስካሁን።
እንደዛ ወርዳ ደወለችልኝ ማለት ነው። አረ በቃ ወረድኩኝ ከታክሲ ማለት የምሬን ነገር። እኔ ደግሞ almost ቢሮ ጋር እየደረስኩኝ ነበር። ከዛ አይ ልመለስ ልምጣልሽ ግራ ገባኝ ሁላ ማለት ነው። ምክንያቱም አሁን እንደዚህ ለሚያይ ሰው ምን ይመስላል መሰለህ፣ ቅንጡ ሆና ቀብጣ ምናምን ይመስላል።
እኔ አሁን ሰው ቀብጬ ነው የሚመስለው። አዎ
ግን አንዳንድ ጊዜ ፍራቻዎችህን
ኧረ አሉ፣ በጣም የሚፈሩ አሉ። በጣም ከባድ የሚፈሩ አሉ።
senseless የሆኑ ፍራቻዎች የሚፈሩ አሉ አንዳንድ።
እንዴ ለምሳሌ ምን መሰለህ፣ ቀላል እኮ ማድረግ ነው። እባብ የሚፈራ ሰው በጣም ብዙ ነው።
በቃ እኔ አሁን ከዛ አልለየውም በእውነት።
እና በቃ ከዛ አትለየውም። አሁን እሷ ገብቶሃል አይደል?
እኔ አሁን የሚታየኝ ማለት ነው አፋቸው like point የሆነ አፋቸው የሆነ like poke የሚያደርገኝ የሆነ መጥቶ የሚበላኝ ነገር ነው የሚመስለኝ።
እኔ አሁን እንትን ነው more እንዲያውም አይናቸው ያስደነግጣል።
ኧረ እኔ
ማለት
ለምን
አይናቸውንም አይቼ
super
በዚህና በዚህ ስለሚያዩ
አላውቅም።
super ፍጥጥ ነው። እዚህ ጋርና እዚህ ጋር ነው አይናቸው።
አንተ አይናቸው እንደዛ አይቻቸው
First of all
አሁን ደግሞ ሌላ ፍራቻ ጨመርክላት።
ላላውቅም።
አያት አሁን ደግሞ based on eye ብላ ልትፈራ ነው ማለት ነው።
ገብቶሃል። እንደዚህ ምናምን ሲያይ ምናምን እንደዚህ ብሎ እያየህ ነው። እና እሱ part ኡ ያስደነግጠኛል።
እንዲህ ጎሽን ዶሮ ስታወሩ ምን ትዝ አለኝ መሰለህ? የማልወደው ነገር የነበረው እንትን ላይ በዓላት ላይ በዓል ሳይሆን የዕለት ሁለት ሳይሆን በቃ በዓልን ተንተርሶ ዶሮ ማረድ አልወድም ነበር።
በዓል የወንድ ስራ ስለሆነ
አዎ ማለት እንዳልኩ እኔ የወንድሞቼ ምናምን ክፍለ ሀገር አልነበር የሚሰሩት የሉም። አባቴ ወይ አምሽቶ ነው የመጣው ስራ ምናምን። ስለዚህ ማን የቀረኸው? አይ ወይ እኔ ነኝ ወይ ታላቅ ወንድሜ ነው። ታላቅ ወንድሜ ከሌለ ደግሞ እኔ ጋር ይመጣል ጉዳዩ። እሱም ደግሞ አልፈልግም ይላል። አይ እኔ አላርድም ምናምን ነገር ይላታል ማለት ነው። እና እኔ ጋር ይመጣል። እች እስቲ ይህችን እረድልኝ ምናምን በቃ የግዴን አልወድም ዶሮ ማረድ
ይጨንቃል። እኔ አርጄ
ደም
በጣም ነው የማልወደው።
አላውቅም። አሁን እስካሁን
ከዛ በላይ ደም
እና አንዴ ምን happen እንዳደረገ ታውቃለህ? ከዛ ዝናዬ በጣም ናኘና ጎረቤት ሁላ
አሃ የጎረቤትን ማረድ ጀመርክ።
ይሄ ሌላ ታሪክ ነው።
እና
የአራጁ ልጅሽ እንደ ዛሬ ነፃ ነው።
ሁለት moment ኦች አረሳው ማለት ነው። አንድ ጊዜ አንድ በጣም ያሳቀኝ፣ አንድ በጣም የተናደድኩበት ነው። አንድ ጎረቤት እንደዚህ ረድልኝ ተብዬ ሄጄ ቢላዋው በደንብ አልተሞረደም እና በደንብ ሳይሞረድ ቢላዋ ዶሮ ማረድ ማለት ደግሞ በቃ inhuman የሆነ ነገር ነው እውነት ለመናገር መገዝገዝ ነው።
ቀስ ብለህ መገዝገዝ እሷን እንደዛ የሆነች
እና አልተሞረድም ቢላዋው ደግሞ እየተናገርኩኝ ነው፣ ይሄ ቢላዋ ወይ ሞረድ ምናምን እያልኩኝ ነው። ኧረ በጣም ይቆትፋል ምናምን ነገር አሉ። እሺ ብዬ ጀመርኩት። አንተ በቃ አሰቃየሁት ዶሮ፣ እውነት በጣም አሰቃየሁት። በቃ ብስጭት። ከዛ በቃ ዶሮ እንግዲህ እንደዛ ምንድን ነው ቆስሎ ቆስሎ ነው እንግዲህ ሞቶ አይደለም፣ imagine ቆስሎ ቢላዋው መሞረድ ተጀመረ።
ሲቃይዛት በስመ አብ።
Imagine እንዴት እንደሚያስጠላ ማለት ነው። ይሄ በጣም የሚያናድደኝ ነው። አንድ በጣም የሚያስቀኝ ታሪክ ደግሞ እንደዚሁ አንድ ጎረቤት ጋር ሄጄ እያረድኩኝ ልጇ መጣ ማለት ነው። በጣም ትንሽ ልጅ ነው። መጣና አጠገቤ ቆሞ አየኝ፣ ጠበቀኝ እስክጨርስ ምናምን እስካርድ ምናምን አየኝ አየኝና ምን ያህል ጊዜ ሆነ መግደል ከጀመርክ አላለኝ። እኔ በቃ የሳቅኩት ሳቅ መግደል የምሩ ነው እሱ ወይ እሱ ትክክል straight forward የሆነ ጥያቄ ጠይቂ፣ ምን ያህል ጊዜ ሆነ መግደል ከጀመርክ አላለኝ።
ነፍስ ማጥፋት ከቻለ እንትን ይባላል እኮ by the way ዶሮ አርደህ ከዛ ይከደናል ነበረ።
መግደል ነው ለካ የሚለው።
አሁንም ይከደናል ይከደን የለ ቶሎ ካልሞተ እድሜህ ረጅም ነው።
ቶሎ ካልሞተ እድሜ ረጅም። ኧረ እኔ ቶሎ ሞቶ አያውቅም።
ቶሎ ከሞተ
ወይ በቃ ትስቅብኝ ነበር። አይ እድሜ ጀብራራ ትለኛለች እናቴ። አይ በቃ አንተ ስትንዘላዘል ትኖር ነው ትለኝ ነበር።
እንትን ግን አሁን ይሄ ከሱፐር ማርኬት መግዛት ወይም የታረደ ዶሮ መግዛት ምናምን ባህሉን አጥፍቶታል ብላችሁ ታስባላችሁ?
እኔ ደም ከማፍሰስ ጋር እኔ ባህል አለ ብዬ አላስብም።
እኔም እሱ ነው ማለት ባህሉ
It's just making life
አሁን እኮ
ባህሉ maybe ይሄ እንትኑ ዶሮ ማጠቡ ምናምን እሱኛው part ትንሽ ሊናፍቅ ይችላል።
easier. ምን ለምሳሌ ኧረ እሱ ያንንስ ቢሆን ገዝተህ ያመጣውን ማጠቡ ይቀራል እንዴ?
ግን ደግሞ እናቶች ሁሌ ሲያማርሩ ነው የምሰማው።
እና
ወይ ዶሮ ማጠብ ስራ ሆኖብኝ ምናምን።
አይ ከሱፐር ማርኬትን ብትገዛው እኮ ማጠብህ አይቀርም። By the way
አዎ ያው እንደዛ አታጥቢውም ነው ያ
ኧረ
አሁን ምን መሰለህ
fresh።
ታጥበዋለሽ፣ የት ይቀራል?
እኮ አይ እንደዛ እኮ አይደለም። ይህንን ነገር ከአባወራው perspective ሆነ ስታየው እና ከእማወራዋ ሆነ ስታየው ይለያያል።
እም እም
ለእማወራዋ ስራ ነው ይሄ፣ ገብቶሃል። ዶሮውን አርዶ እሱ ዞር ነው የሚለው።
እም
ከዛ በጣም ብዙ process ነው ያለው፣ ተለብልቦ ምን ተብሎ ምናምን።
ከዛ ደግሞ ለምሳሌ ድሮ አዎ አሁን ነው የቆመው እንጂ ድሮ እንትን ቆዳም አብሮ ነው እንትን የሚባል እና እሱን መልቀም ፀጉር መልቀም ራሱ ሌላ ረጅም ሰዓት ስራ ነው።
እሱን ነው እኮ የምልሽ። እንዲህ በሽሮ ሲታሽ process ኡ ብዙ ነው።
እኔ ግን ሽሮ ማለት አታደንቋትም?
በሎሚ
ግን ሽሮን አታደንቋትም?
ዶሮ ላይ ሁላ ትንጠለጠላለች።
የምሬን እኮ ነው ማለት
አንተ አዎ ሽሮ ዶሮ ላይ አስተዋጽኦ አለው።
አዎ ለማጠቢያ
ምን ላይ የሌለው አለ?
ሌላ ምን ላይ ያለው ከመበላት ውጭ ምን ትሆናለች?
አይ የሆነ ሰው ተበላ ትላለህ።
አዎ።
የሆነ ሰው ተበላ ሽሮ የማይወድ ሰው ስትበላው ኖራል።
እኛ አላልንም፣ እኔ አላልኩም።
አይ እና ከማወራው perspective ሆነ ስታየው ይሄ ነገር አድካሚ ነው። አሁን እንደውም ምን ሆኗል መሰለህ እኮ ዶሮ የሚገዛበት ቦታ ላይ አሉ የሚያርዱ ልጆች፣ ጣ ያደረጉና ቆዳውን ግፍፍ ልክ እንደ ጃኬት
አሉ 50 ብር ነው ምናምን ትከፍላቸዋለህ።
እሱም እንደ ጃኬት ነው።
ልክ እንደ ጃኬት ገፋ አውልቀው ስጋውን ይሰጠዋል።
ግፍፍ አድርገው
ቀረ አሁን ቆዳ አምጥቶ ምናምን ቀረ እኮ።
even ቆራርጦ ምናምን እኮ ነው የሚሰጡት።
እሱን እኮ ነው የምልሽ።
By the way
አሁን እንደዛ ሲሆን ለማወራዋ ስትጠይቃት እንዴ ይሄማ ለእኔ relief ነው ትላለች። አባወራውን ግን ብትጠይቀው ይፈልገዋል። በቃ አለ አይደል ዶሮ ምናምን ድምፅ ነው ጫጫታው ምናምን።
ወከባውን ምናምን።
ምክንያቱም ዶሮ የዕለት ዕለት አይደለም የምትገዛው፣ ወይ 2 ቀን ቀደም ብለህ ልትገዛ ትችላለህ። ከዛ ይጮሃል፣ አዎ ይጮሃል፣ ጎረቤት ይሰማል፣ በግ ይጮሃል።
አዎ አንደኛ ይወደድብሃል። አዎ
ይሄ ራሱን የቻለ vibe ኡን ይፈልገዋል አንዳንድ ሰው።
አዎ
በዛ ላይ ደግሞ ደስ የሚለኝ ነገር ምን መሰለህ? ዶሮ ከመጣ በኋላ የዶሮውን ይሄ diet ኡን መንከባከብ ያለበት እንትና ነው ትንሹ ልጅ ነው።
ያ አንዱ responsibility እሱ ነበር።
ህፃኑ ልጅ እና ጥሬ ይዞ ይወጣል።
By the way አንዱ የዋዜማ responsibility እሱ ነበር። ያው ልገለው እኮ
ጥሬ ይዞ ይወጣል። ጥሬ ይዞ ይወጣል። ከዛ እንትን ይላታል ምናምን ጠጪ ጠጪ ይላታል። ውሃ ያቀርብላታል በመደቀኛ
ቀድማ ከሞተች አትበላም አለዛ እኮ ነው።
እንዲህ እያለ እኮ ነው። ስማ፣ እንዲህ እያለ እኮ ነው የሚያበላው እኮ ጠጪ ጠጪ ጠጪ።
እግርሽ ላይ በደንብ ብዬ እግሮሻ።
እና እንትን ዶሮ ከታረደ ምናምን በኋላ ደግሞ አንዱ responsibility ምን ነበር ታውቃለህ? ድመት ማባረር። እኔ ድመቶች ምን እንደሚጠራቸው አላውቅም።
አዎ
ሽታው በጣም ይጠራቸዋል።
እንዴ አዎ
አንተ የሌሉ ድመቶች በሙሉ ይመጣሉ።
አዎ ማሽተት ይችላሉ በጣም።
አዎ።
ያው የራስህ የቤተሰብ ድመት አንድ ነው፣ አንድ ትልቅ ስራ ነው እሱ።
ድመት ደግሞ በዶሮ አጠግብም።
አረ ይዘውብን የሚሄዱት ሁላ
እኛ ቤት ግን ውሻችን ቁጭ ብሎ ይጠብቅላት ነበር እናቴ። በእውነት የምሬ ነው
ተይ እባክህ።
ድመቷን እኛ ጋር እንኳን ውሻም የኖረው በቅርብ ነው።
የምላችሁ። እውነት ድመት አያስመጣም፣ ውሻ አያስመጣም። ቁጭ ብሎ like በረንዳ ላይ እንትን ትለታለች።
ይሄን ነበረ
እቃ አምጥቼ ልመጣና ቁጭ በል ትላለች። ቁጭ ብሎ የምሬ ነው የምላችሁ ቁጭ ብሎ ይጠብቅላት ነበር። የተባረከ ውሻ ነበረ። ሞቷል።
ይሄ ገራሚ ነው።
አሁን ነፍሱን ይማር።
ነፍሱን ይማር እውነት።
አይ ውይ የዚህ ነፍስ ይማር ያስፈልጋል በደንብ እንዴ።
አዎ።
የኛ ድመቶቹ ሊያስቸግሩኝ ነበር። እኔ መጥረጊያ ትይዝና ነው የምትቆመው። ከዛ የራስን ድመት በዚህ በኩል ማለት የራስህ ድመት ደግሞ trick የምታደርግ መሰለህ፣ ትጠጋሃለች፣ ምንም አትላትም፣ አትፈራህም።
ክፍያ አዎ
ገብቶሃል? በቃ ተሻሽታ ምናምን ነው የምትመጣው። የዛኛው ድመትማ ከሩቅ እንትን ይላል
አርጋ
አዎ
እና they have that ፍጥነት በቃ ጣ አድርገው ይዘው የሚሄዱት ነገር ማለት ነው።
አዎ።
እና mother ትነሳና ያው ጠብቅ እንትን እንዳይሉ ድመቱ እንዳይተናኮሉ ነው በቃ። ከዛ በረንዳ ላይ ነው የምትሰራው ቁጭ ብለህ እንዲህ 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 እያልክ በቃ sniper ን ይዘህ it was fun moment ብቻ እና ግን ተመሽቶ ነበር የሚተኛው በፊት ማለት ነው።
እንዴ ስራው አያልቅም። ስራው አያልቅም። For real
ግን ማለት ነው have you noticed ቀን እኮ መስራት ይቻላል እሱን ስራ።
የእኛ ቤት ዶሮ ከስንት ቀን በፊት እንደሚጀምር ብታውቁ በጣም ነው የምስቁት። By the way
መሰራቱ
ምንድን ነው እንዴ?
3 ቀን የምሬን ነው
ምንድን ነው እንዴ?
ምንድን ነው የሚሰራው?
የምላችሁ።
ዶሮ ምንድን ነው እንዴ?
ከ3 ቀን ሳይሆን 2 ቀን actually ከ2 ቀን በፊት ዶሮ እንትን ስጋ ምናምን I mean ሽንኩርት ይፈጫል ምናምን።
Okay
ከዛ ሽንኩርት ይጣዳል፣ መብሰል ይጀምራል። ከዛ ቀን የጀመረ የምሬን ነው በጣም በቃ ሽንኩርቱ ታሽቶ ታሽቶ ውሃ ነገር ይሆናል በስሎ ማለት ነው።
ታሪኩ ብዙ ነው ትላለህ።
ከዛ በኋላ እኛ ማታ ላይ ሁላ ዶሮ ምንበላበት like ወዋዜ ማለት እራት ዶሮ በልተን ሁላ
ደርሶ ማለት ነው።
እራት ዶሮ አሁን እኛ ጋርም እንደዛ የምናደርግበት time አለ።
ምንተኛበት ብዙ ጊዜ ዶሮ በልተን በጣም በቃ በፍጥነት ነው
ግን እንደናንተ
አሁን አሁን ነው የሚገርምህ።
የሚያልቀው።
አሁን አሁን እናታችን ተለውጣ በጊዜ መስራት ጀምራለች። እውነት ለመናገር ታውቀዋለች፣ ራሷም ትላለች።
አዎ
አሁን ተሻሽዬ ኧረ በጊዜ ጨርሳለሁ ስራዬን እኮ ምናምን ትላለች። ዳቦ መድፋት ምናምን ካለም ያልቃል በጊዜ። በፊት በጣም ይመሻል። Even ዶሮው ቁሌት ውስጥ የሚገባው ማታ 4 ሰዓት ምናምን ላይ ሊሆን ይችላል አንዳንዴ።
በጣም እኔ የሆነ ቀን በሌሊት በጣም በቃ ውሃ ጠምቶኝ ለመነስም ልጠጣ ብድግ ስል መብራት እየበራ ነው።
ታጥቦ ምናምን ማለት ነው እና በቃ ቁጭ ትላለህ።
ደነገጥኩኝ። እንዴ ማን ነው ምናምን። እኔ ደግሞ ያሰብኩት መሰለኝ የሆነ ሰው ተነስቶ እየበላ ነው አይነት።
ከሆድ ጋር።
ዶሮ ብታልም ጥሬዋን ነው እንግዲህ።
እየበላ ነው፣ ደስ ይላል።
ከዛ በኋላ ልክ ስገባ ቴቴ ቁጭ ብላ እንትን እያለች ነው፣ እየሰራች ነው።
እየበላ ነው።
እያስተካከል
እና በጣም ገረመችኝ ማለት።
በፊት ደግሞ ምን ነበር መሰለህ፣ ብዙ ጊዜ እንትን ዳቦ በኤሌክትሪክ አልነበረም፣ በባህላዊ ገበር ስለሆነ የሚደፋው። ምን አይነት ነገር ነበረ መሰለህ፣ ሁሉም ሰው ገበር የለውም እና አንድ ሰው ምናምን ጋር ሊሆን ይችላል የሚኖረው።
አዎ ተወዳድረህ ነበር። ትዝ ይለኛል በጣም። አዎ
ስለዚህ አንተ የመጨረሻ ባለቤቱ የመጨረሻው ሰው ነው by the way፣ ባለቤቱ መጨረሻ ነው የሚደፋው።
አዎ አዎ መጨረሻ ላይ የሚደፋው።
በጠዋት ይጀምሩና ገበርህን ይቀባበሉታል። ከዛ ደግሞ funny part ምን እንደሆነ ታውቃለህ? ገበር ኖሮት ብረት ምጣድ የሌለው ሰው ይኖራል።
Okay።
ብረት ምጣድን ይወስድብሃል። ብረት ምጣድ ኖሮት ገበር የሌለው ሰው ይኖራል። ሁለቱም ከሌለው ሌላ ማለት ነው። እና ባለቤት ስትሆን ብዙ ጊዜ ዞሮ ዞሮ አንተ ጋር ላይ የሚመጣው ችግር የለውም ሂድ ቀደሚ፣ ኧረ እንዴ ምን ሆነሽ ነው?
አዎ
ኧረ ስንቄ ይዘሽ ሂጂ እንጂ፣ ኧረ ብርቄ ትቀድማለች ምናምን ምናምን ነገር አለ። እና አንተ ጋር ሲደርስ ማታ 12 ሰዓት ሆነ፣ ባለቤቱ ጋር ሲደርስ ማለት ነው።
አዎ
ከዛ ትገባና እሷ ስትደፋ ሰዓቱ ይሄዳል። ከዛ በኩበትና በእንትን የሚሆን ከሆነ ደግሞ አስበው ረጅም ጊዜ ነው የሚወስደው።
ረጅም ሰዓት ነው የሚወስደው።
በቃ እንደ ኤሌክትሪክ አይደለም።
ግን ገራሚ ዳቦ ነው የሚያወጣው።
ከዛ ደግሞ እንትን ነው timing ኡን እነሱ ናቸው
ዳቦ ነው።
ያውቁታል፣ እነሱማ በደንብ ያውቁታል።
የሚያውቁት። አሁን በስሏል ይላሉ።
አዎ
እኔ አይገባኝም እንዴት
እኔ አሁን ደስ የማይለኝ ነገር ልንገርህ፣ በዓል ላይ አንደኛ ነገር ይሄ ህብስት ዳቦ የሚባል ነገር የሚጋግር ሰው ድፎ ዳቦ ነው በቃ ለበዓል መጋገር።
ለምን ለምን ህብስት እኮ በጣም ይጣፍጣል።
አሀ አንተ ያደግክበት ባህል ነው እንደዛ። አሁን
አዎ ህብስት እኔ በጣም ነው የምወደው።
በህብስት ዳቦ
ወደ ሰሜን ወደ ትግራይ area ብትሄድ ደግሞ ህብስት ነው።
እንዴ ህብስት ነው።
Okay፣ እንደዛ አስቤው አላውቅም።
ያ ነው እንትን
ታውቃለህ፣
አዎ
በዛ area ትሄድ
የሆነ ቀለል ስለሚል ምናምን ይመስለኝ ነበረ። የውሃ ዳቦ ነው አይደል? የራሱ እኔ እሱን እንደ እንትን ነበር የማየው ድሮ
አዎ የውሃ ዳቦ ማለት ነው። ህብስት
እንደ ኬክ
ስንፍና አይነት ነገር።
ትምህርት ቤታችን ሲያልቅ የመጨረሻ ላይ እንጠራና ኮካና ህብስት ዳቦ ነበር የሚሰጠንና
አዎ አዎ ትዝ ይለኛል።
ኬክ ነው። ስለዚህ
በቃ ለእኔ ኬክ ነው ህብስት ዳቦ ኬክ ነው።
ዳቦ አይደለም እሱ።
እውነት ነው። እውነት
እና እሱን በዓል ላይ ማየት ነው ከምር ሰርተፍኬት ነው የምጠብቀው እኔ።
የሆነ ነገር ተሳስተ ሰርተፍኬት ጠብቀህ ደስ ይላል። የሆነ ስህተትማ ተሰርቷል ትላለህ።
እኛ ጋር ደግሞ እንትን በጣም በዓል ላይ ከባዱ part የነበረው ከሆነ ጊዜ በኋላ ማለት ነው፣ ልክ የቤተሰብ ቁጥራችን በጣም ከቀነሰ በኋላ እንትን ቡና የሚያፈላ ሰው፣ እናቴ በፍጹም ቡና ማፍላት አትወድም። Even እንግዳ መጥቶ ሻይ ቡና ትልህና ትንሽ ሰከንዶች ጸጥ ብለህ ከታገስካት ሻይ አፈላለሁ ብላ የምትነሳ ናት እና ቡና ማፍላት በፍጹም አትወድም።
በቃ ሻይ ያፈላል።
እና በዓል ላይ ሲደርስ ደግሞ በቃ አንድ የሚያደምቀው ነገር ቡና ነው አይደለ?
ቡና ነው።
ምንም በቃ ዕጣኑን እያጨስክ ምናምን ቡና ነው። እና ቡና የሚያፈላ ሰው ማግኘት በጣም ከባድ ነው። እኔ እህቴና እሷ ነን።
መተያየት ትጀምራላችሁ።
እህቴም አትወድም እኔም አልወድም። አሁን እናቴ
ከዛ እንደዚህ ያስባል።
እና በጣም ብዙ በዓሎች የምር ቡና ሳይፈላ ቁጭ ብለን ቲቪ እያየን እየበላን በጣም ብዙ በዓል እንደዛ ነበር የምናሳልፈው።
ሰው ወሳኝ ነው ግን በዓል ላይ።
አዎ ሰብሰብ ካላልክ ደስ አይልም።
አዎ after all በቃ በዓላት ማለት መሰብሰቢያዎቻችን ናቸው። በተለይ በተለይ ደግሞ አሁን እንግዲህ እንደ ዳማ ፖድካስት በዓላቶቻችን ምን ሳቱ፣ ምን ይመልሱ፣ ምንን ያስወግዱ ደግሞ የምንልበትም ጊዜ ነውና አሁን ብዙ ጊዜ ይሄ የሰው ለሰው መተሳሰቡን ምናምን ረስተነዋል። ተራርቀን ሆኗል የምናከብረው ብዙ ጊዜ። እና ቀረብ ብለን ቤተሰብ join አድርገህ ብታከብር ደስ ይላል።
ደስ ይላል በጣም።
ደስ የሚል ነገር አለው። ግን እኔ በዚሁ ረገድ ደግሞ ምን እንደሚገርመኝ ታውቃለህ? እኛ ሀገር የስራ ባህላችን በጣም ሰነፍ ነው። ግን ለበዓላት ዋዜማ ማንም አይፈቅድልህም፣ ስራ አይፈቀድም።
አዎ አዎ
እኔ አይገባኝም እውነት ለመናገር ስራ I know በጣም እኔ workaholic ነኝ። ስራ በጣም ወዳለሁ፣ ግን ስራ advocate አደርጋለሁ። ግን በዓላት ዋዜማና በዓላት ማግስት መፈቀድ አለበት። እውነቴን ነው የምልህ።
እውነት እውነት አዎ።
የበዓላት ዋዜማና የበዓላት
ስራ
ሌላ ቀን
ማግስት no
መስራት አለብን ነው የለብንም?
ነው መዘጋት አለበት እንጂ
የለብህም። በቃ ስራ መግባት የለብህም።
Okay እሱ
especially ለሴት ልጅ by the way hassle ኡ በጣም ብዙ ነው።
እኔ ምን እሆናለሁ መሰለህ፣ አሁን እንደዚህ ቢሮ ውስጥ ቁጭ ብለን ምናምን ሳይ ሴቶቹ ልባቸው ውጪ እንዳለ በቃ ያስታውቃል። ወደው አይደለም መሄድ ይፈልጋሉ። ደግሞ ለመሄድ ደግሞ መንገድ ስለሚዘጋጋ ምናምናም ቶሎ ተሯሩጦ በቃ hassle በጣም። አሁን ለምሳሌ ዋዜማውን ብዙ ጊዜ ምን ያደርጋሉ መሰለህ፣ ዋዜማውንና ማግስቱን ፍቃድ ይወጣሉ ከአመት
በዛ ላይም ደግሞ
አዎ
ፍቃዳቸው ላይ ቀንሰው ማለት ነው።
እንትንም አለ፣ አብዛኞቹ ባህሎቻችን ይሄ የአንድ ቀን በዓል አይደሉም። ገብቶሃል? ለምሳሌ ጠዋት ተነስተው ዛሬ በዓል ነው ምናምን የምትልበት አይደለም።
አይደለም።
ከሱ በፊት pre በዓሎች አሉት።
Process አለው።
አብዛኛው ጊዜ የምር በጣም ደስ ደስ የሚሉ ፕሮግራሞች አሏቸው። ለምሳሌ አሁን ፋሲካ ላይ ስቅለትም አለ ምናምን።
ፋሲካ እንደውም ስቅለት ይዘጋል።
በጣም ደስ አሁን የዛን ጊዜም ይዘጋል። አሁን እንደዛ እንደዛ ደስ የሚሉ pre በዓሎች አሉት። ገብቶሃል? So እነሱ በዓሎች ስላሉ ያሳምናል ብዬ አስባለሁ።
አዎ፣ ለመሰለህ እኔ እንደዛ የምለው በሌሎቹ ቀናቶች ላይ አድምተን ከሰራን 2 ቀን አጉድለህ ምንም የሚጎልብህ ነገር የለም። ገብቶሃል? ከዛ ደግሞ በነጋታው ደግሞ አንድ አስተማሪያችን ነበሩ። እናንተ ልጆች በቃ ድስት ሳይታጠብ አትመጡማ ይሉናል። በነጋታው ማለት ነው።
እኛ ግን ተማሪ እያለን በጣም አስቸጋሪ ነበር።
ትቀሩ ነበር።
የእኛ class የነበርኩ ምን ያሳምጽ ነበር መሰለኝ፣ ብቻ በጣም በጣም እናስቸግር ነበር። እና በዓል እንትን ካለ like ለምሳሌ በዓሉ እንዴት ልበል፣ ሐሙስ ቀን ከዋለ ሮብ አንገባ፣ ሮብ አንገባ፣ ከዛ ሐሙስ አለ፣ ከዛ አርብ አለ፣ ከዛ ቅዳሜ ዝግ ነው፣ ሰኞ ነው የምንገባው።
አርብ
እና በጣም አስቸግረን ስንት ጊዜ ተከሰን እናውቃለን ቢሮ። በቃ የኛ class የሚታወቀው በዚህ ነበር፣ በመዝጋት።
አይ እንትን
እኔ even እንደ ሀገር ነው እንጂ የምልህ፣ አሁን ለምሳሌ እንቁጣጣሽ ሰኞ ቀን ቢውል በፊት እኔ ስማር ማክሰኞ ትምህርት ቤት እንገባለን።
class አለ።
በሁለት መድኃኒዓለም አስበው።
እሱ ነገር በእንትን መቅረት አለበት። ለምሳሌ አሁን ምን እያደረጉ ነው መሰለህ? More እንዲያውም የግል ትምህርት ቤቶች ላይ ይዘጋል። የበዓል ዋዜማ እና የበዓል ማግስት ይዘጋል። የበዓል ዋዜማ የሚዘጋው hassle ስላለ ነው።
መንገድ ምናምን ስለሚዘጋጋ
በዓሉን ለማዘጋጀት። የበዓል ዋዜማ ደግሞ የሚዘጋው ከዛ በፊት ብዙ process ያላደረገ ሰው ነው ቅባት በአንድ ቀን ብዙ process የሚያደርገው።
ቀጥሎ
ታሞ ይተኛል።
አዎ፣ ታሞ እንዴ
ጠዋትም ምሳ ሰዓትም ማታም ቅባት የበዛበት ነገር ነው የሚበላው።
ቅባት ሲበላ ምክንያቱም ደግሞ እኛ ጋር ለምሳሌ አሁን ፋሲካን ካየህ ከፊት ለፊቱ ጾም አለ። ገናንም ብታይ ከኋላ ረጅም ጊዜ ረጅም ጊዜ ቅባት ያልነካን ጨጓራህን አምጥተህ ያ ሁሉ ቅባት ስትሰጠው በቃ
አስበው እንግዲህ። በጣም ከባድ ከዛ የምታየው በቃ ልጆች ሲታመሙ ምናምን ታያለህ።
ያ ብቻ ደግሞ ሳይሆን መታመም እንዳለ ሆኖ ያ ብቻ ሳይሆን ደግሞ ምን አለ መሰለህ፣ ቤተሰብህን ስታከብር ለምሳሌ የዕለት ዕለት አባት እናትህ ጋር ነው ልትሄድ የምትችለው፣ ብቻህን ወጥተህ የምትኖር ከሆነ ማለት ነው። በነጋታው ሌላ ጥሪ ይኖርሃል። ከዛ ሰዓት አሁን በዓል ማግስቶችን ልብ ብላችኋቸው በነጋታው አበሻ ቀሚሶች ለብሰው ልጆች አበሻ ቀሚስ ለብሰው በቃ
ሰው ሲጓዝ ይዘው
ኬክ ይዘው እንደዚህ።
በቃ አለ አይደል? ያ vibe አለ። እና አሁን ካከበር ነው አይቀር ለምንድን ነው hassle ውስጥ የምንገባው?
በጣም ግን
ምን useless ነው። እውነቴን ነው የምልህ። ሌላ ቀን በስርዓት አድምተው መስራት የሚገባበት ቀን ላይ እየፎረፈ እየወጣ ያ ሰውዬ ልክ የበዓል ዋዜማ እና የበዓል ማግስት Even HR ኦችም እንደሚያደርጉ ታውቃለህ፣ ቀድሞ ይናገራሉ ፍቃድ መውጣት አይቻልም ብለው።
ካልሰራ ብሎ ማስጨነቅ።
አሁን ምን ችግር አለ? ምቀኝነት ካልሆነ በስተቀር።
ምንም የሚሰራ ነገር እኮ የለም።
ምንም የሚሰራም ነገር
Just በቃ ይሄ መስሪያ ቤት ከበዓል በፊትና ከበዓል በኋላ ያሰራል እና strict ነው መባሉ ብቻ
ምንም የምታተርፈው ነገር የለም። ምንም የምታተርፈው፣ እውነቴን ነው የምልህ። አሁን እንደ financial ተቋማት ባንኮች ምናምን ካልሆኑ በስተቀር፣ ባንኮችም አሁን ለምሳሌ በ ATM እና በ mobile banking እንድትጠቀሙ option ኑን ከሰጡህ ምንም እነሱ መከፈታቸው ትርጉም የለውም። እንደውም ሰው እንዲናደድ ነው የምታደርገው፣ ስራው እንዲጠላው ማለት ነው የምታደርገው። በበለጸጉት ሀገራት በእርግጥ ሳምንት ነው የሚዘጉት።
እንጂ እኔ እህቴ ስትነግረኝ ማለት ሲጀምር ያላቸው የበዓል ብዛት ማለት በጣም ብዙ በዓል ነው የሚያከብሩት።
ሳምንት ነው ቀድሞ የሚዘጉት። አዎ፣ በዓላቸው በጣም ብዙ ነው።
Senseless የሆነ በዓል አላቸው በጣም።
ቄስ ከሌ እንቅፋት የመታቸው ቀን ምናምን ምናምን
ግራ ነው የሚገባኝ።
በጣም ብዙ በዓል ያላቸው። ከዛ like class ነሽ ምናምን ስላት አይ በዓል ነው እኮ ትለኛለች። ይህ ምን በዓል? አይ እንትን በዓል አለ እና ለሚቀጥሉት አንድ ሳምንት የለኝም ትምህርት። እንዴ እሺ ስራ ነሽ? አይ አይደለሁም፣ አሁንና የሚቀጥለው ሳምንት ዝግ ነው። ለምን እንትን በዓል የምትለው በዓል አበዛዙ።
ብዙ ጊዜ ምን ያጋጥመኝ ነበር መሰለ፣ ከዚህ በፊት ሰራበት የነበረው ቦታ ከ international company ዎች ጋር እንገናኝ ስለነበረ ልክ የእነሱ ገና ሲደርስ ከመድረሱ በፊት ነው የምልህ።
ገናማ አንድ ወር እኮ ነው የሚዘጋው።
ከመድረሱ በፊት አደጋው ደግሞ ምን መሰለሽ እኮ ለእኛ ህመም ነው በዚህ side ሆነህ ስታስበው። ከመድረሱ በፊት አለቆቻችን ያጣድፉናል። ጉዳያችሁን ቶሎ ጨርሱ፣ ዝጉ። እነሱ ከዘጉ ይሉሻል። ከገና አንድ ሳምንት ቀድሞ ይዘጋሉ።
ከገና በኋላ አንድ ሳምንት ደግሞ
ከዛ ገናው ደግሞ ምንድን ነው በ25 አይደል እነሱ አንድ ሳምንት ይዘጋሉ።
በአንድ ደግሞ New Year ነው።
ከዛ አዲስ ዓመት አለ። ከዛ አንድ ሳምንት 2 ሳምንት ይዘጋሉ።
2 ሳምንት አንድ ወር ነው Literally አንድ ወር ነው የሚዘጉት።
እና በወሩ ምናምን ነው የምታገኘው። አንድ የላከው ኢሜይል በወሩ ሊሆን ይችላል የሚመለስልህ። እና አስበዋል እንደዚህ ነው ዘጭ። ከዛ ግን የቀረውን አመት ግን ወጥረው ነው የሚሰሩት።
ወጥረው ነው የሚሰሩት።
አዎ እሱ ነው።
እኛ አሁን ለምሳሌ በዓል ዋዜማና በዓል ማግስትን ስላልዘጋን አልተቀየርንም። እንደውም አንድ ፊቱን ዘግተህ አክብረህ በደንብ refresh አድርገህ ወደ አዲስ mentality መምጣት። አለቆች እየሰማችሁ ነው።
Anyways እንግዲህ እኛ በትንሹም ቢሆን በዓላችን እንዴት ይመስል እንደነበር፣ እንዴት እንዳሳለፍን፣ እንዴት እንዳደግን ለመንካት ሞክረናል።
ከልጅነት ጀምረን አውርተናቸዋል።
አዎ። Anyways እናንተ ደግሞ በዓል እንዴት እንዳሳለፋችሁ፣ እንዴት እንደነበር ምናምን ሀሳባችሁን ንገሩን።
እስቲ አጫውቱን። እስቲ እንወቀው። መቼስ ኢትዮጵያውያን የተለየ የበዓል አከባበር የለንም። በእርግጥ
ሁላችን ተመሳሳይ አንድ ቤት ያደግን ነው የምንመስለው፣ ግን ቢሆንም ይኖራል።
በተለይ አዳዲስ
Fun የሆነ
In case ደግሞ የማናውቀው ደስ የሚል በዓል አስተላለፍ ምናምን የሚያልፍ ሰው ስለሚኖር።
ካለ
በእርግጠኛነት አሁን አንድ የሚሉት ነገር ይኖራል። በግ ሲታረድ ጠበስ ጠበስ የምትደረግ ነገር አለች። እሷን moment ያስታውሳታል።
Anyways እሱን አውሩን። By the way የ season 3 ማለቂያ ነው አይደለ? ዛሬ Season three ጨርሰናል።
አለቀ። Already ዛሬማ እንትናችን Season 3 ን የጨረስነውማ ማክሰኞ ነው የጨረስነው። ዛሬ ልዩ የበዓል ፕሮግራማችን ነው።
ቦነስ
አዎ።
ዛሬ ልዩ የበዓል ፕሮግራማችን ነው። ዳማ ፖድካስት።
Season 2 ነው የጨረስነው።
Season 2 ነው የጨረስነው።
አንተ ቸኩለናል እባክህ ትላለህ።
ምንድን ነው የት ሄድባቸዋል?
መጀመር እያልኩኝ ስላሰብኩ season 3 መጨረስ ይመስለኝ። አፉ በሉኝ፣ የበዓል ሀሳብ ገብቼ ነው።
አይ ብቻ ይሄ ልዩ የበዓል ፕሮግራማችን
ይሄ bonus episode ነው።
አዎ፣ ልዩ የበዓል ፕሮግራማችን ይሄ።
Season 2 ጨርሰናል። Season 3 ማክሰኞ እንጀምራለን።
አዎ፣ የፊታችን ማክሰኞ season 3 በአዲስ አቀራረብ ይመጣል።
በአዲስ አቀራረብ።
በጉጉት ጠብቁን ትላለህ። እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ እንላለን። ጾመ ልጓምን እንኳን ፈታላችሁ። ያው የሚፈታው ገና ነው በእርግጥ ግን 2 ቀን ነው የምትቀራችሁ። በርትታችሁ ጾማችኋል፣ ጸልያችኋል። መልካም ጊዜን ተመኝተናል።
ጸሎታችሁን ለኢትዮጵያ እንግዲህ የፈውስ ያድርግልን።
የሚያስፈልገን ጊዜ ነው እሱ በጣም።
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 ዳማ ፖድካስት እንግዲህ የበዓል ልዩ ፕሮግራማችን ይህን ይመስል ነበረ።
ይመስል ነበር።
ነጭ በጥቁር ለብሰው የመጡት ዳማን represent ለማድረግ ነው።
እኔ እንዲያውም ጥቁር ሸሚዝ በነጭ ሱሪ ነበር ማድረግ የነበረብኝ።
ለምን?
Mix up ለማድረግ ነው።
Mix ለማድረግ ነው።
ኦ፣ ነው።
ነጭ በጥቁር፣ ጥቁር በነጭ ነው።
ለማንኛውም
Anyways አዎ፣ ስለተከታተላችሁን በጣም እናመሰግናለን።
እናመሰግናለን በጣም።
በአዲስ አቀራረብ ደግሞ season 3 ላይ አዳዲስ ነገሮች ይዘን እንመጣለን፣ እንግዶችን ይዘን እንመጣለን ብለን እናስባለን።
በዚህ አጋጣሚ ግን ቢቀርብላችሁ የምትሉት ሰው ከሌን ብታቀርቡልን የምትሉት ሰው ካለ እስቲ
ሰው ካለ season 3 ላይ
Suggest
ንገሩን እስቲ።
ዋናው ምንጀምረው ስለሆነ
እናንኳኳለን በር።
አዎ።
እዛ እናደርጋለን። በጣም እናመሰግናለን። መልካም በዓል።
እናመሰግናለን።